ክቡራትና ክቡራን ሁሉ አማን ነው ወይ? ሰላም ነው ወይ? ሰላም ነው ወይ? ሳምንቱን ሳምንቱን በተለያዩ ቦታዎች ገብታችሁ ጋጠ ወጦች እንደፈለጉ አፋቸውን ሲከፍትባችሁ ነበር። አሁን ጋጠ ወጦች በወንፊት ተጣርተው ጨዋዎች ብቻ ወደሚወያዩበት ቤት እንኳን በደህና መጣችሁ። ከየትኛውም ብሔር ውጣ፣ የትኛውም ኢኮኖሚ status የትኛውም ይሁን፣ የዘመድህ ብዛት የትኛውም ይሁን፣ the moment ጋጠ ወጥ እንደሆንክ ሲረጋገጥ ተጠልዘህ ትባረራለህ። እዚህ ጋር ያሉ ሰዎች መከበር አለባቸው። ፖለቲካ የምታውቅ ከሆነ ፖለቲካ በፖለቲካ ቋንቋ ብቻ ታወራለህ። የፖለቲካ እውቀት ከሌለ ከታች ሆነህ tap tap ታደርጋለህ። በህዝብ ጉዳይ፣ በተለይ መሬት ላይ ባለው ህዝብና እዚህ በሚያድምጡን ሰዎች ጉዳይ አንደራደርም። አንደራደርም ስንል በእናትህም በአባትህም ኦሮሞ ልትሆን ትችላለህ። በእናትህም በአባትህም ትግሬ፣ አማራ ልትሆን ትችላለህ። ወላይታ፣ ጉራጌ፣ ምንም ልትሆን ትችላለህ። ጋጠ ወጥ ነኝ ስትል ግን አይተህም ሰምተውም በማታውቀው መንገድ ጠልዣ አባርሃለሁ ማለት ነው። ይሰማል አይደል? ይሰማል ወይስ ልድገመው? ይሰማል አይደል? ከተሰማችሁ ይሰማል በሉ። እኔ እንደዛ ነኝ፣ ፍነግ ነኝ። እኔ የፍጹም ነፃነት ለግለሰቦች በሚል አምናለሁ። ስለዚህ ቴዲ ሐዋሳ የጋጠ ወጦች አበሳ በዛ መጥራት ትችላላችሁ። ይሄን ነው የምለው። እንዴት ናችሁ? ሁሉ አማን ነው ወይ? አገባቤ እንዴት ነው? አሪፍ ነው ወይስ እንደገና በሌላ መንገድ ልቀይረው? Tap tap እያደረጋችሁ copy link share የሚባል ነገር አለ እዚህ ቲክቶክ ላይ። እንኳን ደህና መጣችሁ ያላችሁ ሰዎች በሙሉ በኢትዮጵያ ጉዳይ ላይ እንወያያለን። ቴሌግራም ላይ አሳውቂያችኋለሁ። አንብባችሁ ተዘጋጅታችሁ መግባት አለባችሁ። እዚህ ጋር የሚያደምጧችሁ ሰዎች አሉ፣ ትላልቅ ሰዎች አሉ፣ እውቀት ያላቸው ሰዎች አሉ። እንደ ሌላ ቤት ይሄ ከሁለተኛና ከአንደኛ ክፍል ያቋረጡ ሰዎች አይደሉም የሚያደምጧችሁ። መከበር አለበት። ትላልቅ ሰዎች አሉ ስላችሁ ትላልቅ ሰዎች አሉ። ቢኖሩም ባይኖሩም ደግሞ መከበር አለባቸው። ይሄን ከግምት አስገብታችሁ ነው ማውራት ያለባችሁ። ዋና ዋና ጉዳዮችን ነግራችኋለሁ። ትግራይ ክልልን የሚመለከት ዜና አለ። አማራ ክልልን የሚመለከት ዜና አለ። ኦሮሚያ ክልልን የሚመለከት ዜና አለ። የምክክር ኮሚሽን የሚባል አለ። እየተሰበሰቡ ነው፣ እየተነጋገሩ ነው። በዛ ጉዳይ ላይ የተነሱ ሀሳቦችን እኔ እነግራችኋለሁ። የቀረውን ፖለቲከኞች ገብተው ይጨርሱታል። የኦነግ የፋኖ አመራሮች ያወጡት መግለጫ አለ። እነ ማርሸት፣ እነ ዘመነ ካሴ፣ እነ እስክንድር ነጋ፣ ማን ማን ቀረ፣ እነ አሰግድ፣ እነሱን ነግራችኋለሁ። የአንዳቸው ከአንዳቸው ለምንድን ነው የተጣረሰው? ለታክቲክ ነው፣ ለቴክኒክ ነው፣ ይተነተናል እንደ ጉድ። የቀረውን የፋኖ ደጋፊዎች ገብተው ማስተካከያም ከሆነ ማስተካከያ ይሰጣሉ፣ ፖለቲካቸውንም ይሰራሉ ማለት ነው። ፖለቲካን የምታወራው በፖለቲካ ቋንቋ ብቻ ነው። ይሰማል አይደለም? ፖለቲካን የምታወራው በፖለቲካ ቋንቋ ብቻ ነው። እንዴት እንደምታወራ ብቻ ሳይሆን እንዴት እንደምታደምጥም ነው በተቻለን መጠን እያስተማርን ያለ ነው። በተደጋጋሚ እንደምናገረው ጉዳይ ከኦሮሞ ነጻነት ግንባር ጋር ከሆነ ይድረስ ለኦሮሞ ነጻነት ግንባር እያልክ ነው የምታወራው። ይሄ የእውቀት ደረጃን ነው የሚነግረን፣ ጨዋነትህን ነው የሚነግረን፣ ለፖለቲካ ያለን ግንዛቤ ነው የሚነግረን። ወደ ሰሜን ሄደ ጉዳይ ደግሞ ከ TPLF ሰዎች ጋር ከሆነ ይድረስ ለህዝባዊ ወያኔ ሓርነት ትግራይ እያልክ ነው የምታወራው። ከትግራይ ህዝብ ላይ ትወርዳለህ። በእርግጥ ህዝቡና ፓርቲዎች አንድ ላይ ስለተሰፉ የሚያደምጡም ሰዎች TPLF ሲባል ህዝቡን ነው ብለው ነው የሚሰሙት። ኦነግ ሲባል ህዝቡን ነው ብለው ነው የሚሰሙት። ፋኖ ሲባል ህዝቡን ነው ብለው ነው የሚሰሙት። ተቸግረናል። ቢጎመዝዝህም ቢመርህም ግን እንለያያለን እኛ። ምክንያቱም ፖለቲከኞች ለመጣበቅ ይሞክራሉ። እኔ ግን እለያይሃለሁ። እኔ ለያይቼ እንድታደምጥ እንድትናገር አደርግሃለሁ። ጉዳይ ከብልጽግና ጋር ከሆነ፣ ብልጽግና ለማታውቁ ሰዎች፣ ያው ፖለቲካ የትርፍ ጊዜያችሁ ለሆኑ ሰዎች፣ አገሪቷን እያስተዳደረ ያለ ሰው ነው። አገሪቷን እያስተዳደረ ያለ መንግስት ነው። ለፓርኮች ግንባታ 10 ቢሊዮን ዶላር ያስፈልጋል ብሏል። ለማንም እንዳትናገሩ፣ እሱ ማለት ነው፣ እሱ ነው። ስለዚህ ጉዳያችሁ ከብልጽግና ጋር ከሆነ ይድረስ ለብልጽግና እያላችሁ ነው የምታወሩት። ማን ቀረ? ሌላ አብን አለ። አማራ ብሔራዊ ንቅናቄ ደጋፊ ነን ካላችሁ መምጣት ትችላላችሁ። የኦነግ ደጋፊዎች መምጣት ትችላላችሁ። ራስን ችለህ ትመጣለህ፣ ራስን ችለህ ትሄዳለህ። ከግራም ከቀኝም በሀሳብ ሲያናውዙ እውቀት ሲያጥረህ ቴዲ ነው ያስደበደበኝ፣ ቴዲ ነው በጠረባ ያስጣለኝ፣ ቴዲ ነው ሽባ ያደረገኝ ብለህ አንተን መሰሎችን ሰብስበህ እዚህም እዛም ጉሊት የሚመስሉ ቤቶች ሰብስበህ ስታዘልፈኝ ትውላለህ። ብዙዎቻችሁን እያየን ነው። የኔ ሰዎች እያዩ እየታዘቡ ነው። ይገርማል እያሉ እየታዘብን ነው። ይሄን ነው የምለው። እሺ፣ ሁሉ ሰላም ነው ወይ? ወደ ሙዚቃው መለሳለሁ። Tap tap እያደረጋችሁ copy link share የሚባል ነገር አለ እዚህ ቲክቶክ ላይ ላላችሁ ሰዎች። Copy link ምንድን ነው ካላችሁ እዚህ ጋር ሶስት ነጥቦች አሉ። እዛ ላይ ገብታችሁ ኮፒ ታደርጋላችሁ፣ share ታደርጋላችሁ ለወዳጅ ዘመድ ጓደኞቻችሁ የምናወራው ወሬ የማወራው ወሬ በጥራት እንዲደመጥ ለማድረግ ነው። Tap tap ደግሞ እዛ እንደ left side ይታያችኋል፣ 11 ሺህ እያለ ይሄዳል።
መቆራረጥ እንዳይኖር ነው። ሰዎች ሲገቡ በጥራት እንዲናገሩ ለማስቻል ነው። ሌላ ነገር የለውም። አንዳንድ ሰዎች ይሄ tap tap ኡን እያዩ ገንዘብ ይመስላችኋል። ገንዘብ አይደለም። ይሄ ገንዘብ አይደለም። እዚህ ጋር ገንዘብ የሚሰሩት ብሔርተኞች ናቸው። ብሔርተኞች ናቸው ገንዘብ የሚሰሩት። ከኔ ጋር የሚያነካካ ነገር የለውም። የማንህም ስብስብ አባል አይደለውም። የማንህም group አባል አይደለውም። እኔ ፍጹም ነፃነቴን ያወጅኩኝ ነፃ ሰው ነኝ። በራሴ ዛቢያ የምሽከረከር፣ ማህበረሰብ ውስጥ የምርመሰመስ አንዲት ትንሽዬ ልጅ ነኝ። ስለዚህ አንተ በማህበር ተደራጅተህ የመታገል መብት የተጠበቀ ነው። ያን አከብርልሃለሁ። የኔን ደግሞ የራሴን የቴዲን መብት ማክበር አለብህ። ይህን ነው የምለው። የወጣሁበት ማህበረሰብ ቢኖርም የማስበው እንደ ቴዲ ነው እንጂ በቡድን አይደለም የማስበው። በቡድን አላስብም። የማስበው እንደ ቴዲ ነው። ስታናግረኝ ለቴዲ እያልክ ነው የምታናግረኝ፣ ይድረስ ለቴዲ እያልክ ነው የምታወራው። አንተ ግን እኛ እያልክ የማውራት መብት የተጠበቀ ነው። ለምን እንደዛ አሰብክ አልልም። አንተ ስል እኛ እያሉ የሚሰሙ ሰዎች በብዛት ስላሉ ያው እንደዛ ለምን ሰማ አልልም። ይሄን ነው የምለው። እሺ፣ tap tap እያደረጋችሁ ሙዚቃውን ቀጥላለሁ። ቦታ የለም። እስኪ ምናልባት ጊዜያችሁን ትንሽ ከገባችሁ አይቀር ፈገግ ለማሰኘት ከምወደው ከማደንቀው የስነ ጽሁፍ ሰው በእውቀቱ ስዩም የሚባል ሰው ታውቃላችሁ አይደል? በእውቀቱ ስዩም ጓደኞቹ የሰው ተምች ይሉታል። በጣም የምወደው ሰው ነው። ብራዚል ትላንትና የበእውቀቱ ስዩምን አንድ ወግ እያደመጥኩኝ፣ በተፈጥሯችሁ ወግ አጥባቂ የሆናችሁ ሰዎች ይሄ ጨዋታ ምናልባት ለእናንተ ላይሆን ስለሚችል ባላየ ለፉት። መቼስ ከፊታችሁ ላይ ሳቅ ከራቀ ሰንበትበት ብሏል። ዲያስፖራው አይስቅም እኮ፣ አይስቅም ዲያስፖራው። ምክንያቱም የብሔር ፖለቲካ የሚያራምዱ ሰዎች ከግራም ከቀኝም እያናወዙት መሳቅ አልቻለም፣ መደሰት አልቻለም። ማልቀስ ብቻ ነው። የለቅሶ ተንታኞች ብዙ ስለሆኑ ማለት ነው። የሆነ ሆኖ የበእውቀቱ ስዩምን እያደመጥኩ፣ በእውቀቱን እንግዲህ ታውቁታላችሁ። አንዱ ሰውዬ ሴት ሳያገኝ ወደ 7 ዓመት ሆኖታል አሉ እና ሴት አላገኝም፣ ከሴት ጋር አልተኛም 7 ዓመት ሙሉ። እግዚአብሔር ያሳያችሁ። እና ከአቅሙ በላይ ሆነ። ይህ ሰውዬ ተንገበገበ፣ የሚያደርገውን አሳጣው እና አንዲት ሴት ይተዋወቃል። እች ሴት አናገራት፣ አወራት። አንተ ጋር okay፣ ከቻለ ይምጣ ቦቄ። አንድ በጣም የሰው message ልኮልኝ ነው፣ በእውቀቱን ልጋብዘው አንተ ጋር የሚል message በዚህ መጥቶ አይቼ ነው። እና በእውቀቱ እንደሚናገረው ከሆነ ሰውየው አናገራት። ካናገራት በኋላ ልጅቷ ፈቃደኛ መሆኗን አልገለጸችለትም። ኧረ እባክሽ እንደው ተባበሪኝ፣ እንደው እንዴትም ቢሆን ተባበሪኝ፣ ተቸግሬ ነው ማስቸግርሽ፣ በእኔ የደረሰ በዘመዶችሽ አይድረስ ምናምን ብሎ በቃ ልመና ምናምን ገባላት። ልትረዳው አልቻለችም። አንዳንድ ሴቶች እጅግ ሰገጤዎች ናቸው፣ አይረዱም። እና አረ በወንድ ልጅ አምላክ ምናምን ብሎ ለመናት። አንዳንድ ነገሮች አድማጭ ሆይ ግነት አለበት። ስለዚህ በስነ ጽሁፍ ውስጥ ግነት ነፃነት ስለሚሰጠኝ ግነትን እየተጠቀምኩ ነው። በእውቀቱ እኔ እንዲህ አላልኩም ካላለኝ እንዳትገረሙ። የሆነ ሆኖ ጭብጥ ሀሳቡን ልንገራችሁ። ለመናት፣ ምናላት፣ መጨረሻ ላይ እሺ ብላው ገቡ። ነገር ግን አናደርግም አለችው። አናደርግም። አይ ባናደርግም በመዳፍሽ አድርጊልኝ ይላታል። ይሄ የበእውቀቱ ነው፣ የበእውቀቱ ስዩም ነውና እንደው በመዳፍሽም ቢሆን ተቸገሪልኝ፣ እኔ አእምሮዬ መስራት አልቻለም፣ አእምሮዬ ሊሰራ አልቻለም፣ ማሰብ አልቻልኩም። ጓደኞቼ ያወራሉ፣ ይነግሩኛል፣ አንዳንድ ጨዋታ ይነግሩኛል፣ ምንም ማስታወስ አልቻልኩም። እንደው በመዳፍሽም ቢሆን እንደሚሆን አድርግኝ ይላታል። እግዚአብሔር ይስጣት። መጨረሻ ላይ ከብዙ ድርድር በኋላ እሺ ትላለች ልጅቷ። እሺ ብላ ትገባለች። ያው ግን በመዳፌ ነው ማደርገው ብላ ነው የምትገባው። እና በመዳፏ እየነካካችለት እየነካካችለት ገልብጣው እንደሚሆን እያደረገችው እንደ አጋጣሚ ዞር ስትል እዛ ጋር እሷ እንደምትናገረው ከሆነ የዘይት ነገር አየችና እዛ ጋር የፓልም ዘይት አለ፣ በሱ ላርግልህ እንዲህ አለችው። ሰውየው ጦዟል።
ሰውየው ሰባተኛ ዓለም ላይ ነው ያለው እና ልጅቷ በመዳፏ እየነካካችለት እዛ ጋ የፓልም ዘይት አለ፣ በሱ ላድርግልህ ስትለው አረ የመኪና ዘይትም ቢሆን በሱም አድርጊልኝ፣ እኔ ግድ አይሰጠኝም አላት አሉ። በመኪና ዘይትም ቢሆን አድርጊልኝ፣ አንቺ ብቻ ፈውሽኝ። የምን የፓልም ዘይት ነው በዚህ ሰዓት? የምን የዘይት ምርጫ ነው? በመኪና በግራሶም ቢሆን እንደሚሆን አድርጊኝ ምናምን አላት። በእውቀቱ ስዩም እግዚአብሔር ዕድሜና ጤና ይስጥህ። ቀናችሁን በፈገግታ መጀመር እንዳለባችሁ ስለማምን ነው። የሰው ልጅ ሲስቅ አእምሮ ለማድመጥ ለመረዳት ክፍት ይሆናል ይባላል። Tap tap እያደረጋችሁ፣ copy link share ም እያደረጋችሁ ዋና ዋና ነገሮችን ነግራችኋለሁ። ወግ አጥባቂ ሰዎች ቀልዱ ስላለቀ ተመልሳችሁ መግባት ትችላላችሁ። ጆሮአችሁን የያዛችሁ ሰዎች አንዳንዶች መንገድ ላይ ስታገኙ ቴዲ እንዲወራል ምናምን እንዳትሉኝ እኔ አስጠንቅቄያለሁ። ስለ እውነት ለመናገር ብዙ ወግ ማጠብቅባቸው ጉዳዮች ቢኖሩም ከሰማይ በታች ባሉ ነገሮች የሰዎችን ሰብአዊ መብት አይንካ፣ ይሄ ብሔሮችን ምናምን አንቋሸሽ ምናምን እንጂ ከሰማይ በታች ፈጣሪን ምናምን እዛ ላይ መዘባበት ምናምን አይሆን እንጂ ቀልዶች ደስ ይሉኛል። ቀልድ ደስ ይለኛል እና ብዙ የብቸኝነት ህይወቴን ያሳለፍኩት በመሳቅ ነው። ጤናዬን ያስጠበቅኩት በመሳቅ ነው። ሳቅ በጣም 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 ጥቅም አለው። ፍጹም ጤነኛ ያደርጋችኋል። በስራችሁ ቦታ ፍጹም ውጤታማ እንድትሆኑ ያደርጋችኋል። ሳቅ ቢጠፋ እንኳን ሳቅ ያለበት ቦታ እየከፈላችሁ እየሮጣችሁ ሄዳችሁ መሳቅ አለባችሁ። የሰው ልጅ ቢያንስ በቀን 3 ጊዜ መሳቅ አለበት የሚል እምነት አለኝ። እንዳለመታደሉ ነው። አሁን ብዙም ሳቅ የለም። አሁን አሳቃቂዎች እንጂ አስቂኞች ብዙ ጠፍተዋል። በእውቀቱ ስዩም እያሳቀን ስላለ ከልብ እናመሰግናለን። እሺ፣ ትግራይ ክልልን የሚመለከት ዜና አለ። እሱን ነግራችኋለሁ። እንደየ አሰላለፋችሁ ትገባላችሁ። ቴሌግራም ላይ አስቀምጬላችሁ ነበር። ምናልባት ኢትዮጵያ ላላችሁ ሰዎች ኢትዮጵያ ውስጥ አሁን ያለባችሁ ችግር ምንድን ነው፣ በዋነኛነት የሚያሳስባችሁ ነገር ምንድን ነው የሚለውን ለማወቅ ፖለቲከኞችም እንዲረዱ አንዳንድ እድል እየሰጠኋችሁ ለእናንተ ቪዲዮ አላስገድድም። ሀሳባችሁን ብቻ እየሰጣችሁ እንድትወርዱ አደርጋለሁ። ከገባችሁ በኋላ ትወርዳላችሁ። ከገባችሁ በኋላ ከኔ ጋር መቆየት አይጠበቅባችሁም። ይሄ ይሄ ነው ችግራችን፣ ይሄ ይሄ ነው አሁን ያለብን ችግር፣ ይሄ ይሄ ነው አሁን ያለው ችግራችን፣ ይሄ ይሄ ነው አሁን ችግር የለብንም፣ አሁን በጣም ተንደላቀን ነው የምንኖረው የማለት መብታችሁም የተጠበቀ ነው። መንግስታችን በውሃ ፈንታ ወተት በቧንቧ እያመጣልን ነው፣ ምንም ችግር የለብንም፣ ችግር የሚናገሩት ዲያስፖራዎች ናቸው የማለት መብታችሁም የተጠበቀ ነው። ሀሳባችሁን በነፃነት እንድትናገሩ ለማስቻል ለአንድ ለ10 ያህል አድማጮች እድል እሰጣለሁ ወደ በኋላ አካባቢ ጊዜ ካገኘው። ታዲያ እንዳልኳችሁ ሀሳባችሁን ከተናገራችሁ በኋላ ሮጣችሁ ትወጣላችሁ። አንዳንድ ሰዎች እዛው ይቀመጣሉ። ሀሳብን ሰጥተህ ቶሎ ውልቅ ትላለህ፣ በክብር ማለት ነው። እሺ፣ የመጀመሪያ ዜና ልንገራችሁ። ህዝባዊ ወያኔ ሀርነት ትግራይ የሚባል ታውቃላችሁ? አሁን በጊዜ ሂደት ከኢትዮጵያ ፖለቲከኞች አእምሮ ውስጥ ቀስ በቀስ እየደበዘዘ የመጣ ፓርቲ ነው ይላሉ። ምክንያቱም ደግሞ በዋነኛነት የኢትዮጵያ ፖለቲካ በአማራ ፋኖ እና በብልጽግና እንዲሁም ደግሞ በኦነግ ፖለቲከኞች ቁጥጥር ስር ወድቋል ይላሉ። አንዳንዶች TPLF ኦች አልጠፉም፣ ጎረቤት ሀገር ተሰደው ገብተዋል፣ መለያ ቀይረው ገብተዋል ይላሉ። I don't know። አንዳንዶች ትክክለኛ የአማራ ልጆች፣ ንስር አይን ያላቸው የአማራ ልጆች ይለያሉ። ይሄ ከጎረቤት ሀገር ፈልሶ የመጣ ነው፣ ይሄ ከደቡብ የመጣ ነው፣ ይሄ ሰውዬ ምናምን እያሉ ይለያሉ። ግን ያው ቁጥራቸው ብዙ አይደለም፣ ስለተዋጡ ብዙም አቅም የላቸውም። የሆነው ነው TPLF ኦች እንደ ድሮ እነሱን አስመልክቶ የሚነገረው ዜና headline እንኳን መሆን አልቻለም እየተባለ ይወራል በኢትዮጵያ ፖለቲካ። የሆነ ሆኖ ምርጫ ቦርድ የዚህን ፓርቲ ህጋዊ እውቅና እንዲመልስ የሚኒስትሮች ምክር ቤት፣ ያው የሚኒስትሮች ምክር ቤትን በበላይነት የሚመሩት ጠቅላይ ሚኒስትሩ ናቸው። ሶስት መንግስት አለ እንደምታውቁት፣ ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የሚባል አለ። ህግ ተርጓሚ ፍርድ ቤት ነው። ህግ አውጪ የህዝብ ተወካዮች ምክር ቤት ነው። ህግ አስፈጻሚ ወይም ደግሞ executive የሚባለው branch የሚኒስትሮች ምክር ቤት ነው። ይህን ታውቃላችሁ። ተሰብስበው ነበረ። ከተሰበሰበ በኋላ የ TPLF ን ህጋዊ እውቅና ወይም ደግሞ ህጋዊ ስም ለመመለስ የሚያስችለውን ውሳኔ አሳልፎ ለሕዝብ ተወካዮች ምክር ቤት አስተላልፏል ነው የሚባለው። እንደምታውቁት ይሄ ፓርቲ ህጋዊ እውቅናውን የተነጠቀው ከ2 ዓመት በፊት ነበረ። ምክንያቱም ደግሞ በሰላማዊ መንገድ ሳይሆን በጉልበት እታገላለሁ፣ በጉልበት መንግስትን ገለብጣለሁ በሚል ነገር ሲታገል በመቆየቱ አሸባሪ የሚል ስም ተለጥፎበት ከኢትዮጵያ ምርጫ ቦርድ ተሰርዛል የሚል ደብዳቤ ደርሶት ነበረ። አሁን ደግሞ አይ በሰላማዊ መንገድ እንታገላለን፣ ካለፈው ጥፋታችን ተምረናል ብለዋል። አልነበሩም አላቅም፣ ግን ሊሆን የሚችለው ነው። ምክንያቱም እኔ እንደ መደበኛው ሰው አይደለም የምሰማው። እኔ የሚዲያ ሰው መሆኔን ታውቃላችሁ። የሚዲያ ሰው እና መደበኛው ሰው ሲሰማ አንድ አይደለም። እኔ የተናገራችሁትን ብቻ ሳይሆን ለመናገር የፈለጋችሁትንና ለመናገር ፈልጋችሁ ያልተናገራችሁትን ጭምር ነው የምጽፈው። እኔ እንደዛ ነው የምሰማው። የእናንተ አሰማምና የኔ አሰማም ይለያል። ስለዚህ በሰላማዊ መንገድ እንታገላለን፣ እንደ ድሮ አንታኮስም የሚል ነገር ስላሳዩ ይሄ ስማቸው እንዲመለስ ከስምምነት ደርሰናል ብለዋል። የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳም ይሄ ይበል የሚያሰኝ ተግባር ነው፣ እናደንቃለን፣ እናበረታታለን ብለዋል። አንዳንድ ሰዎች በጊዜያዊ አስተዳደሩና በ TPLF ወይም ደግሞ በህዝባዊ ወያኔ ሓርነት ትግራይ ሰዎች መካከል ልዩነት አለ ወይም ደግሞ ተሰንጥቋል ይላሉ። አይ አልተሰነጠቀም፣ ግራ የማጋባት ነገር ነው ያለው ይላሉ ፖለቲካውን የሚተነትኑ ሰዎች። የሆነ ሆኖ ጊዜያዊ አስተዳደሩ አድንቆታል። አሁን ችግር የሆነው፣ በእኔ እምነት ትልቅ ችግር የሆነባቸው፣ ኢትዮጵያ ውስጥ ኢህአዴግ የሚባለው ፓርቲ እንደምታውቁት አራት ዋና ዋና ፓርቲዎች የመሰረቱት ጥምረት ነው። ደኢህዴን አለ፣ ኦህዴድ አለ፣ TPLF አለ፣ ብአዴን አለ። እነዚህ ድርጅቶች የምታውቋቸው ከሆነ የራሳቸው endowment አሏቸው። Endowment ማለት አቻዊ ትርጉሙ በአማርኛ ምንድን ነው? አንድን ነገር በአደራ ማስተዳደር ማለት ነው። በአደራ ማስተዳደር እንደማለት ነው። ለምሳሌ TPLF ኦች ኤፈርት የሚባል ቢሊየን ብር የሚያንቀሳቅስ በስሩ ብዙ ድርጅቶች ያሉት፣ ለምሳሌ እንደ ሱር ኮንስትራክሽን በሉ፣ ስማቸውን እዚህ ጋር ይዣለሁ። ኢዛና፣ ሳባ እብነበረድ ማምረቻ፣ ጉና ንግድና ኢንተርፕራይዝ ምንድን ናቸው? ትራንስ ኢትዮጵያ፣ አዲስ መድኃኒት ፋብሪካ፣ አልመዳ ጨርቃ ጨርቅ፣ እነዚህን ሁሉ በዋነኛነት የሚያንቀሳቅስ ኤፈርት የተባለ ድርጅት አለ። ኃላፊነቱ ምንም እንኳ የትግራይ ሕዝብ ነው ቢሉም ኃላፊነቱ በዚህ ድርጅት ላይ አድራጊ ፈጣሪዎች የፓርቲው አመራሮች ናቸው፣ የ TPLF ሰዎች። እዚህ የምትገቡ ሰዎች እኔ ታሳቢ የማደርገው ቢያንስ አሰማማችሁ ከሁለተኛ ክፍል ያቋረጡ ሰዎች እንዳልሆነ ታሳቢ አድርጋለሁ። ደረጃችሁን የጠበቃችሁ ሰዎች እንደሆናችሁ ታሳቢ አድርጌ ነው የማወራው። ስለዚህ እያወራው ያለሁት TPLF ነው። TPLF ህዝባዊ ወያኔ ሓርነት ትግራይና የእሱን ፓርቲ አባላቶች ከትግራይ ህዝብ ጋር የሚያገናኘው ነገር የለም። አይ እኔ አገናኛለሁ ካልክ የራስህ ጉዳይ። ስለ ኦነግ ሳወራ እያወራ ያለሁት ስለ ኦሮሞ ነጻነት ግንባር አመራሮችና ስለ ሰዎች ወይም ስለ ፖለቲካ ሰዎች ነው። አይ ከኦሮሞ ህዝብ ጋር አገናኛለሁ ካልክ የራስህ ጉዳይ። ማወራው ከፋኖ ጋር ከሆነ ከፋኖ ጋር ነው ማወራው። ስትሰማ ስለ ፋኖ አመራሮች ነው፣ እንደዛ አድርገህ ነው መስማት ያለብህ። አይ እንደ አማራ ህዝብ አድርጌ ነው የምሰማው ካልክ የራስህ ጉዳይ። ሳወራ ከብልጽግና እያልኩኝ ነው ማወራው። ብልጽግና አመራሮች አሉት፣ የፖለቲካ ሰዎች አሉት። አይ ብልጽግና የኛ ነው፣ እንደ እኛ የምንሰማው እንደ ህዝብ ነው ካልክ የራስህ ጉዳይ። ከኔ የሚጠበቀው እንዴት ማድመጥ እንዳለብህ ነው። ስለምናገረው ንግግር ኃላፊነት ወስዳለሁ። ስለምታደምጠው አደማመጥ ግን ኃላፊነት አልወስድም። ይሰማል አይደል? ስለ አደማመጥ ኃላፊነት የምትወስደው አንተ ነህ። So TPLF እነዚህ ሁሉ ድርጅቶች አሉትና እነዚህ ድርጅቶች እንዲመለሱለት ይፈልጋል። መንግስት ደግሞ አይ ንብረት አንዴ ተወርሷል፣ ከተወረሰ ደግሞ የኢትዮጵያ ህዝብ ንብረት ነው የሚሆነው ይላል። በ TPLF በኩል ኤፈርት አለ፣ በአማራ በኩል ጥረት አለ፣ በኦሮሚያ በኩል ዲንሾ አለ። ዲንሾ ዳንሻ፣ በደኢህዴን በኩል የወንዶ ንግድ ኩባንያ የሚባል አለ። Okay፣ ከተሳሳትኩኝ ታርሙኛላችሁ። ትግራይ ኤፈርት የሚባል አለው። በቢሊየን ዶላሮች የሚያንቀሳቅስ ኩባንያ ነው። አማራ ክልል ጥረት አለ። እነዚሁ የፓርቲ ድርጅቶች ናቸው። በኦሮሚያ ክልል ዲንሾ አለ። በደቡብ ክልል ደግሞ እንደዚሁ ወንዶ የንግድ ኩባንያ አለ። አሁን I think ደቡብ ተሰንጥቆ ሳይከፋፈሉት አይቀርም። አሁን እኔ ከዚህ ጋር አያይዤ አንድ ዲያስፖራዎችን የምጠይቀው እናንተ አድማጮችን፣ እንደ አንድ ኢትዮጵያዊ ዜጋ እነዚህ ፓርቲዎች በዚህ ደረጃ ሀብት ሲያካብቱ እንደ አንድ ኢትዮጵያዊ ምን ጠይቃችኋል? ተወልዳችሁ ባደጋችሁበት ሀገራችሁ ላይ፣ ተወልደን ባደግንባት ሀገራችን ላይ ከሁለተኛ ክፍል ያቋረጡ ሰዎች በፖለቲካ ስም ተደራጅተው ቢሊዮን ዶላሮችን ሲያከማቹ፣ ወገኖቻቸውን ሲሾሙ፣ ጓደኞቻቸውን ሲሾሙ እንደ አንድ ኢትዮጵያዊ ምንድን ነው የጠየቀው? አሁን አማራ ከሚል እሳቤ ወጣ፣ ትግራይ ከሚል እሳቤ ወጣ፣ ኦሮሚያ ከሚል እሳቤ ወጣ እና በዛች ሀገርህ ላይ ምንድን ነው ያገኘኸው? እንደዚህ ጠይቃችሁ ታውቃላችሁ? ኑሮ ቀንሶልሃል ወይ? የቤት ኪራይ ቀንሶልሃል ወይ? ገቢህ ጨምሯል ወይ? ወይስ ይሄ ኑሮ ከግራም ከቀኝም እያጣጋህ አንተ ግን እነሱ በሚሰጡህ አጀንዳ እየተብላላ ነው ያለው? ይሄ ጥያቄ ላንተ ነው ያለው፣ ላንተ ነው የምጠይቀው። ስለዚህ እነዚህ ድርጅቶች በቢሊየን ዶላሮችን ያንቀሳቅሳሉ። At the same time ደግሞ የህዳሴ ግድብን ለመገንባት እስከ 80 ቢሊዮን ብር ያስፈልጋል ተብሎ እያንዳንዱ ገንዘብ ሲፈልጉ አንተ ኪስ መጥተዋል። እነሱ በቢሊዮን ዶላሮችን ያንቀሳቅሳሉ። ለህዳሴ ግድብ ገንዘብ አዋጡ ሲባል ሰምታችኋል? እነዚህ ድርጅቶች መንገድ ሰሩ ሲባል ሰምታችኋል? እነዚህ ድርጅቶች አመታዊ ገቢያቸው ይሄ ነው፣ ወጫቸው ይሄ ነው፣ የተጣራ ትርፋቸው gross ኡ ይሄ ነው፣ net ኡ ይሄ ነው የሚባል calculation ሰርተው ለህዝብ ሲያሳውቁ ሰምታችኋል? ካሳወቁን ይታረማል። መድኃኒት ለተቸገሩት አቀረቡ ሲባል ሰምታችኋል? ትምህርት ቤት ገነቡ፣ ውሃ፣ እኔ እስከማውቀው የትግራይ ህዝብ መቀሌ ከተማ ውስጥ ውሃ የላቸውም። ይህን ታውቃላችሁ? የትግራይ ህዝብ በውሃ እጦት ይሰቃይ ነበርና ከአብራኩ የወጡ ልጆች ግን እንደ ኤፈርትን የመሳሰሉ በቢሊዮን ዶላሮች የሚንቀሳቀሱ ተቋሞችን ያንቀሳቀሱ ነበር። የኦሮሚያ እናት በችግር ከግራም ከቀኝም ትላጋለች፣ መከራ ወርዶባታል። ዲንሾ የሚባል ኩባንያ መስርተው የኦህዴድ ሰዎች እንደፈለጉ ሲያንቀሳቅሱ ነበር። የአማራ እናቶች መከራቸውን፣ የአማራ አባቶች መከራቸውን ይበሉ ነበር። የአማራ ህፃናቶች ትምህርት ቤት የሚሄዱበት የለም፣ ትምህርት ቤት የለም፣ መንገድ የለም፣ ውሃ የለም። ጥረት የሚባል ኮርፖሬሽን ግን በፖለቲከኞች የሚመራ ስብስብ ነው። ወንዶ የንግድ ኩባንያ ድርጅት ኃላፊነቱ የተወሰነ የግል ኩባንያ ነው የሚለው endowment ነው። በቢሊዮን ዶላሮች ነው የሚያንቀሳቅሱት። ለህዝባቸው ያደረጉት ነገር አለ? እንደዚህ ጠይቃቸዋል። ከታሰራችሁበት ገመድ ወጥታችሁ እንደዛ ማሰብ የምትችሉበት ደረጃ ላይ መገኘትን ይጠይቃል። ይሄ ዝም ብሎ እንትን አይደለም። ጎበዞች ናቸው። ትላልቅ ጥያቄዎችን እንዳትጠይቁ ትናንሽ ጥያቄዎችን ይወረውሩላችኋል። በዛው ትናጫላችሁ። እናንተ አትጠይቁም፣ busy ናቸው። ስለዚህ ቁርስም ምሳም በማይሆናችሁ ጉዳይ ስትፋጩ እድሜያችሁን ፈጃችሁ ማለት ነው። መሬት ላይ አመድ የነፉብህ መስልሃል። አመዳም ሆነ ትዞራለህ። አየር ላይ ደግሞ ስትመጣ ብሔሬ፣ ተረቴ፣ ባህሌ፣ ቋንቋዬ ምናምን ትላለህ። ስለምትበላው ነገር ዛሬ ቁርስ በልተህ ምሳ ስለመብላት እርግጠኛ አይደለም። የቤት ኪራይ ደርሶብህ የሚከፍልልህ የለም። የቤት ኪራይ መክፈል አትችልም። የአከራይ ሊያባርህ በዱላ ያባርሃል። አንተ አየር ላይ ትመጣለህ። ብሔሬ፣ ቋንቋዬ ምናምን ትላለህ። ይሰማል። ክብራትና ክብራን በደንብ መስማት አለባችሁ። መሀል መሀል ላይ የምነግራችሁ እንደዛ ነው። ሰው ሊድን በሚችል በሽታ እየሞትክ በ21ኛው ክፍለ ዘመን አጣዳፊ ተቅማጥና ትውከት እየገደለህ ቋንቋዬ አላደገም፣ ባህሌ ምናምኔ ማንነቴ ምናምን እያልክ ትሞታለህ። ሀ የብልጠት መጀመሪያው ራስን ማዳን ነው። ሀ ሀ ሀ ራስን ማስመለጥ ነው። እንደዛ ነው ማሰብ ያለብህ ብዬ አስባለሁ። አይ እኛ የምናስበው ብንሞትም ምን ብንልም ባንበላም መጻጉዕ ሰውነት ይዘን ከግራ ወደ ቀኝ ብንንከላወስም በቡድን እንዳሰብን እንሞታለን ካልክ አከብርልሃለሁ፣ ተገቢ ነው። So ስጠቀልለው የ TPLF፣ የህዝባዊ ወያኔ ሓርነት ትግራይ የ TPLF ህጋዊ እውቅና በቀጣይ ሁለት ፓርላማው በሚሰበሰብ ሰዓት ይመለሳል። ሀብታቸው ግን ጥያቄ ምልክት ውስጥ ይወድቃል ማለት ነው። ተወርሷል፣ እንደተወረሰ ይቆያሉ የሚሉት ከተወረሰስ ምን ያህል ገንዘብ ነው የሚወረሰው? የተወረሰውስ ገንዘብ ወዴት ነው የሚገባው? እሱን እንግዲህ የማውቀው ነገር የለም። ሲደርሰኝ ነግራችኋለሁ። Tap tap እያደረጋችሁ። Yeah፣ እኔ ብዙ ጊዜ የምናገረው ንግግር አለኝ። ሲሆን ሲሆን ፖለቲካ የሚባለው field የሀብታሞች field ነው መሆን ያለበት። የሀብታሞች field ነው። መጀመሪያ ራስን ችለህ፣ ራስሽን ችለሽ መሬት ላይ ህይወት የምትጠይቅህን ጥያቄ መመለስ መቻል አለብህ። Prove ማድረግ መቻል አለብህ። ህይወት የምትጠይቅህን ጥያቄ መልሰሃል። ባንክ account ውስጥ ገንዘብ አስቀምጠሃል። ወላጆች ቢቸገሩ ገንዘብ መስጠት ትችላለህ። ልጆች ትወልዳለህ። ለልጆች ማስተማሪያ ገንዘብ አስቀምጠሃል። አንተ በድንገት ብትሞት ልጆች ያለምንም ችግር እንዲያድጉ የሚያስችላቸው ገንዘብ አላቸው። ቁርስ በልተህ ምሳ ትበላለህ። ወላጆች ምሳ ይበላሉ። አንዱ አለፍ ካለም ያ የወላጆች ጉዳይ አንተ ኃላፊነት አይደለም፣ ግን እንደው ራስን ችለህ ህይወት የምጠይቅህን ጥያቄ መልሰሃል። ከመለስክ ጥሩ ነው። ካልመለስክ ግን ገሃነም ስትሄድ አጥቁሪት የተባለ ሰይጣን ይጠብቅሃል። የብረት ቦክስ ይዞ ይጠብቅሃል። መንጋጋህን ከግራም ከቀኝም ያላጋል። መሬት ላይ ምን አባ ስትሰራ ነበር የነበረው? መሬት ላይ ህይወት የምጠይቅህን ጥያቄ በአግባቡ ሳትመልስ አንተ ምን ስትሰራ ነበር ስትንከላወስ የነበረው ብሎ ይጠይቅሃል። ትመልሳለህ። ለዛ ዝግጁ ነህ? እሺ፣ አማራ ክልልን የሚመለከት ዜና አለ። Tap tap እያደረጋችሁ እንዴት እንመልሳል? አንድ ጎበዝ ጥያቄ ነው የጠየቀው። አዎ፣ እንዴት እንመልሰው? Okay፣ ተጭበርብረናል። በገዛ ሀገራችን ተጭበርብረናል። አራትና አምስት የማይበልጡ ሰዎች በብሔር ተደራጅተው ሀብት አከማችተው ቤተሰቦቻቸውን እያፈራረቁ እየሾሙ እነሱ የተንደላቀቀ ህይወት እየኖሩ ነው። Okay፣ እኔ ምን ልጠይቅ? አሁን ማሰብ ጀምራል። እንዴ ልጠይቅ? ከዚህ ሀብት እንዴት ተጠቃሚ ልሁን? በገዛ ሀገሬ ላይ እነሱ በልተው እንዲያድሩ፣ እነሱ ተንደላቀው እንዲኖሩ እንዴት እኔ አራጋቢ ይሆናሉ? በነገራችሁ ላይ እኔ የግል ፍልስፍና ራስን ማዳን ነው የሚል ፍልስፍና አለኝ። ሁልጊዜ ራሴ ነው ስለ ራሴ ነው የማወራው እና እንደዛ ስትጠይቅ መልሱን ታገኛለህ። አካፍሉኝ ትላችኋለህ፣ አካፍሉኝ ትላችኋለህ። ምክንያቱም የእናት የአባትህ ሀገር ላይ ነው የአንተ፣ የአንቺ፣ የኦሮሞ፣ የአማራው፣ የትግሬው፣ የከምባታው፣ የሀዲያ፣ የሲዳማ፣ የሁልህም አባቶች ያወረሱልህ ሀገርህ ላይ ነው አንተን አደራጅተው ሀብት ያከማቹት። ስለዚህ አንተ በኑሮ ውድነት የምትላጋበት ምክንያት የለም። የመብት ጥያቄ ማንሳት አለብህ የሚል እምነት አለኝ። እሺ፣ የአማራ ክልል ላይ አሳዛኝ ዜና አለ። የሰሜን ሸዋ ዞን የኤፍራታና ግድም ወረዳ ዋና አስተዳዳሪ ተገድለዋል። እንደምታውቁት አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው ጦርነት እስካሁን እየተደረገ ነው ያለው። አንዳንዶች ግጭት ነው ይሉታል፣ አንዳንዶች ደግሞ ጦርነት ነው ይሉታል። አንዳንዶች ደግሞ ሲያወሩ በጣም አቅልሎ ነው የሚያወሩት። የሰፈር ጸብ አድርገው ነው የሚያወሩት። ለምን እንደዚህ ያወሩ ማለት አይቻልም። ነገር ግን ጥያቄ ይጠየቃሉ። ግጭት ከሆነ እንዴት አንድ ዓመት ፈጀ? ግጭት ከሆነ እንዴት ኮማንዶዎች ሄዱ? ግጭት ከሆነ እንዴት የሪፐብሊካን ጋርዶች እነሱም ከመሄድም አልፎ ዋና መከላከያ ሰራዊቶች ሄደው ከዛ ባሻገርም እነዚህ submarine የባህር ኃይሎች ሁሉ ሄደዋል። እና እንዴት ያለ ግጭት ነው? ግጭት ከሆነስ እንዴት ነው ለድርድር ጥያቄ የሚቀርበው? እኚህ ነገሮች መመለስ አለባቸው። በአግባቡ ከተመለሱ የምናየው ይሆናል። የምትገቡ የመንግስት ደጋፊዎች፣ አመራሮች በተደጋጋሚ ጊዜ ይገደላሉ። አመራሮች ይገደላሉ። አማራ ክልል ላይ ስለሚገደሉ አመራሮች አሁንም ሁለት አይነት ሴራዎች አሉ። አንዳንድ የአማራ ፖለቲከኞች ብዙ ጊዜ ከዚህ ቀደም ጠይቄያቸው ነበር። ከአንደበታቸው የማይጠፋ አንድ ንግግር አለ። ከነሱ በሀሳብ የተቃረነውን ሰው ብአዴን ነህ ይላሉ። It's a very dangerous word። ብአዴን ነው፣ ግደለው፣ ቀጥቅጠው፣ አጥፈው። በተደጋጋሚ ጊዜ ጠይቄያቸዋለሁ። ይሄን ንግግር አስተውላችሁታል ወይ? ይሄን ንግግር አስባችሁታል ወይ? ይሄ ንግግር እስኬት ያደርሳችኋል ወይ? አስባችሁታል ወይ? I don't think አብዛኞቹ ያስተዋሉት አይመስለኝም። አብዛኞቹ ግን የተወሰኑት አስተውሎታል። ብአዴን ካልክ ብአዴን የሚል ስም ተለጥፎብህ አንተ ራስህ ላለመገደልህ ዋስትና የለህም። አንድን ሰው በሀሳብ ስለተለየ፣ እኔ አሁን የብአዴን ደጋፊ ነን ካሉ ላስገባቸው ፈቃደኛ ነኝ። አይገቡም። ምክንያቱም ቤተክርስቲያን እንደገባችሁ ውሻ ነው የምታደርጓቸው። ችግሩ እሱ አይደለም። ከዚህ ቀደም ነግሬያቸዋለሁ። ሁለተኛ የዓለም ጦርነት ላይ የአዶልፍ ሂትለር ዋነኛ ለመውደቁ ምክንያት የሆነው የናዚዝም እሳቤ ካላቸው ሰዎች በተጻራሪ የቆሙ ሰዎችን ካገኛችሁ ግደሏቸው የሚል አዋጅ አውጥቶ ነበር። ሁለተኛው የዓለም ጦርነትን የምታስታውሱ ካላችሁ እና ጠቅላላ ጀርመኖች አለቁ። እየተገዳደሉ እየተገዳደሉ ልክ ኢትዮጵያ ውስጥ በደርግ ጊዜ ኢህአፓና ኢሰፓ የተባሉ እንደሚገዳደሉት ማለት ነው። በግለሰብ ሚስቱን ቀምቶ የደከለው ሁሉ no ከናዚ ideology በተቃራኒ ሲያራምድ አይቼ ነው የገደልኩት እያሉ ሲገዳደሉ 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 መጨረሻ ላይ ነው ብዙ ሕዝብ ካለቀ በኋላ ነው ናዚዎች የነቁት እና ይሄን አዋጅ ያቆሙት። በደርግ ጊዜ የደርግን ታሪክ ያነበባችሁ ሰዎችም ካላቸው ኢህአፓና ኢሰፓ የሚባለው ኢህአፓና ኢሰፓ መኢሶኖች እርስ በርስ ይጫረሱ ነበር። የከተማ ውስጥ ውጊያ ያደርጉ ነበር።
ቁማር ቤት ከረምቡላ ይጫወታሉ። ጀነራሎቹ ቁማር ሲበሉ ኢህአፓ ነው ኢሰፓ ነው የተባባሉ ይታኮሳሉ። ታውቃላችሁ? አላነባችሁም? መጨረሻ ላይ ነው ኮሎኔል መንግስቱ ኃይለማርያም ያስቆሙት። ኢህአፓና ኢሰፓ መኢሶን በሚባል ስም ተለጥፎባቸው ብዙ ንጹሐኖች ተገደሉ። ብዙ ንጹሐኖች ቁማር ይጫወታሉ። ቁማር የተበላ ሁሉ ኢህአፓ ነው የተባለ ይተኮሳል። መኢሶን ነው የተባለ ይገደላል። የኢህአፓ ልጅ፣ የመኢሶን ደጋፊ፣ የኢህአፓን ideology ሲያራምድ አግኝቼ ነው የደፋሁት የተባባሉ አለቁ። መጨረሻ ላይ መቆም አለበት ይሄ ነገር። ምክንያቱም ብአዴን ነው ብለህ ሰዎች ላይ ስም የለጠፍክ ሰዓት አንተም ነገ ብአዴን የሚል ስም ተለጥፈውበት ትገደላለህ። አንተ ላትገደል ትችላለህ። ወንድምህ ይገደላል፣ እህትህ ትገደላለች፣ ጎረቤትህ ይገደላል። ስለዚህ አንድ ሰው ብአዴን ከሆነ ብአዴን የመሆን መብቱ የተጠበቀ ነው። At the end of the day ወንድምህ ነው፣ እህትህ ናት። ብአዴን በመሆኑ ግደል፣ አስወግደው፣ አጥፋው የሚል ለማንህም መብት እንዳልተሰጠ ማወቅ አለብህ። ሞት ለብአዴን የሚሉ ሰዎች ሁለት አይነት ሰዎች ሊሆኑ ይችላሉ። ከብአዴን ጋር ታሪካዊ ጠላት ያላቸው ሰዎች የአማራ ሊቃኖችን እናጠፋለን የሚል እንቅስቃሴ ወጥነው ወረቀት ላይ ጽፈው አጀንዳ ይዘው መሀላቸው የገቡ ሰዎች ሊሆኑ ይችላሉ። ራሳችሁን በራሳችሁ እያስበሉ ላለመሆናቸው እርግጠኛ መሆን መቻል አለባችሁ። ተገቢም አይደለም። አንድ ሰው ብአዴን ከሆነ ለምንድን ነው የምትገለው? ለምንድን ነው የምትገለው? አንተን ማን ገዳይ ያደረገ? ብአዴን ከሆነ ይሁና። አንተ የፋኖ ደጋፊ ነህ፣ አንተ የአብን ደጋፊ ነህ። ምንድን ነው? ስለዚህ ግደል የሚል እንትን የለም። ይሄ ግደል ብአዴን ነው የሚባል ስም very dangerous, very dangerous። ሁለት ሰው እስክትቀር ድረስ እያንዳንድን እንዳያጠፋ መጠንቀቅ አለብን። ፖለቲከኛው መብት ነው፣ ፖለቲከኛው መብት ነው። ህዝቡን ግን ማንህም ብትሆን የማስገደል መብት የለህም። በተደጋጋሚ እንደምናገረው በእናትህም በአባትህም አማራ ብትሆን፣ በእናትህም በአባትህም ኦሮሞ ብትሆን፣ በእናትህም በአባትህም ትግሬ ብትሆን እርስ በርስ ራስን ችለህ ተጋደል። ራስን ችለህ። እዚህ ፖለቲከኞች መሬት ላይ ያለውን ህዝብ ምስኪን ግን የዕለት ጉርሱን ለመፈለግ ደፋ ቀና የሚል ምስኪን መንግስትም የመግደል መብት የለህም። ተቃዋሚ ፓርቲዎችም የማስገደል መብት የላቸውም። እንደ አንድ ግለሰብ ልሰጥ የምችለው አስተያየት ይሄ ነው። ሰው አንድ የብአዴን አመራር ተገድሏል። ቤታቸው ውስጥ በነበሩበት ሰዓት ነው እኚህ ሰው የተገደሉት። አቶ አልብስ አደፍራሽ ይባላሉ። ለወዳጅ ዘመድ ቤተሰቦቻቸው መጽናናትን ይስጥ። አማራ ክልል ላይ ንጹሐኖች እየረገፉ ነው። ምስኪኖች እየተገደሉ ነው። ባለስልጣናቶች እየተገደሉ ነው። ትላንትና የተደረገ ድርጊት ነው ይሄ። ቤታቸው ውስጥ እንዳሉ በተተኮሰባቸው ጥይት ሞተዋል። ያንን ነው። በተለይ የአማራ ፖለቲከኞች ስትገቡ ማወቅ ያለባችሁ ነገር ጎረቤቶቻችሁ እንዲህ ያለ ፖለቲካ ያራምዳሉ ወይ መመለስ አለባችሁ። አንድ ሰው ሳልሳዊ ወያኔ ደጋፊ ነኝ ስላለ የህወሓት ደጋፊዎች ሲገሉት አይታችሁ ታውቃላችሁ? አንድ ሰው ሳልሳዊ ወያኔ ነኝ ካለ፣ አንድ ሰው የኦነግ ደጋፊ ነኝ ስላለ የኦሮሞ ብልጽግና ደጋፊዎች ሲገሉት አይታችሁ ታውቃላችሁ? ኦሮሚያ ክልል አይታችኋል? የኦሮሞ ፖለቲከኞች የሚያራምዱትን ፖለቲካ አይታችኋል? ኦነጎች መስመራቸውን ጠብቀው ይቀመጣሉ። ኦፌኮዎች ይቀመጣሉ። ካፋዎች ይቀመጣሉ። ኦሮሞ ብልጽግናን እንደግፋለን የሚሉ ሰዎችም ተቀምጠው ሲከራከሩ ታያላችሁ። The moment ኦሮሞ ብላችሁ ግን እንደ ህዝብ ስታናግሯቸው ሁሉም አንድ ሆነው ይመልሱላችኋል። በተለየ ከዛ ባሻገር ግን እንደ ኦነግ አናግርሃለሁ ካልከው የኦነግ ደጋፊዎች መልስ ይሰጠዋል። አይ እንደ ብልጽግና አናግርሃለሁ ካልክ የኦሮሞን ብልጽግና የሚደግፉ ሰዎች መልስ ይሰጠዋል። እንደ ኦፌኮ ነው ማናግረው ካልክ እንደ ኦሮሞ ፌዴራሊስት ኮንግረስ ፓርቲ አናግርሃለሁ ካልከው ያናግርሃል። አንድ በሚያደርጋቸው ጉዳይ ላይ ግን አንድ ይሆናሉ እንደ ህዝብ ካናገርካቸው። ስለዚህ statement ኡ ችግር ያለበት ያንተ ይመስለኛል። የምትወረወርላቸው ንግግር ይወስኗል። በተረፈ እዚህ መድረክ ላይም ስታዩቸው አንዳንዴ ከእናንተ ጋር alliance ለመፍጠር እኮ እንሞክራለን፣ ነገር ግን ጨፍልቃችሁ እየተናገራችሁን አንድ ላይ በአንድ ዘንቢል ውስጥ አስገብታችሁ statement እየወረወራችሁ እንዴት alliance እንፍጠር ሲሉ እኔ በተደጋጋሚ ጊዜ ከኦነግ ሰምቻለሁ። So ዋናው ነገር ምንድን ነው? አንድ የአማራ ተወላጅ ብአዴንን የመደገፍ መብቱ የተጠበቀ ነው። ብአዴን ስለሆነ ልትገለው መብት የለህም። ፋኖ ነህ፣ የፋኖን ideology ታራምዳለህ፣ መብት ነው። Great። አብን ነህ፣ አማራ ብሔራዊ ንቅናቄ ነህ፣ great። መጨረሻ ላይ ግን የአማራ ብሔር ተወላጅ ነህ፣ አማራ ነህ። ስለዚህ አብን ስለሆነ፣ ፋኖ ስለሆነ፣ ብአዴን ስለሆነ እታኮሳለው፣ ብአዴንን አጥፋው የሚል ነገር dangerous ነው። አንዳንድ ቤቶች ስገባ ያለው የአማራ ልጆች ተሰብስበው የሚያወሩበት ቤት አንዳንድ የአማራ ልጆች ከ host ኡ ጋር ሀሳባቸው ስለተቃረነ ብቻ ለማሸማቀቅ ብአዴን የሚለው ቃል ለማሸማቀቅ ሲለጠፍባቸው ታያለ። ሳይሆኑም ማለት ሳይሆኑም ሲቀር ሳይሆኑም ሀሳባቸው ስለተቃረነ ብቻ ብአዴን ናችሁ ይባላሉ። ይሄ ትክክል አይደለም። መጨረሻው አስጊ እንዳይሆን በማሰብ ነው። እሺ፣ tap tap እያደረጋችሁ፣ copy link፣ share እያደረጋችሁ የምትገቡ ፖለቲከኞች በዚህ ጉዳይ ላይ ታወራላችሁ። ሌላው የአማራ ፋኖች መግለጫ አውጥተዋል። እርስ በርሱ የሚጋጭ መግለጫ ነው። ማርሸት ያወጣው መግለጫ አለ። እስክንድር ያወጣው መግለጫ አለ። ዘመነ ካሴ ያወጣው መግለጫ አለ። አሰገድ ያወጣው መግለጫ አለ። አሰማችኋለሁ። አሰማችሁና ትመልሳላችሁ። መጀመሪያ ይሰማል። የአማራ ክልል ላይ የተደረገ ያለውን ትግል በአግባቡ የማታውቁ ሰዎች የጎጃም ፋኖች አሉ። በዘመነ ካሴ የሚመራ ነው። ቃል አቀባያቸው ማርሸት ይባላል። የወሎ ፋኖ አለ፣ የሸዋ ፋኖ አለ፣ የጎንደር ፋኖ አለ፣ ህዝባዊ ግንባር አለ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ኦነግን፣ TPLF ን እና መንግስትን አስመልክቶ መግለጫ ሰጥተው ነበረ። ከዚህ ቀደም ነግሬያችኋለሁ። ኦነጎችን አስመልክቶ ከዚህ ቀደም ታንዛኒያ ላይ ሄዳችሁ ድርድር ለማድረግ ሞክራችኋል፣ አልተሳካም። ዛሬ ባይሳካም ነገ ሊሳካ ይችላል። ላደረጋችሁት ነገር ግን ከልብ እናመሰግናለን። You guys like did amazing thing፣ እናመሰግናለን ምናምን ብሏቸዋል። Genuine የሆነ effort አስቀምጣችኋል፣ ቀጥሉበት ሲሉ ኦነጎችን አድንቀዋል። TPLF ኦችን አስጠንቅቀዋል። መንግስትን አስጠንቅቀዋል። ምን ምን ተናገሩ ካላችሁ ለማስታወስ ያህል ኤርቪን ማሲንጋ ጥቁሩ አምባሳደር ኦነጎችን እንደዛ ካወደሱ በኋላ TPLF ኦች ጋር ሄደው አንዳንድ ቦታዎችን በኃይል ለመያዝ እንቅስቃሴ ታደርጋላችሁ። ይሄ አካሄዳችሁ ትክክል አይደለም። የፕሪቶሪያን ስምምነት ተግባራዊ ማድረግ አለባችሁ። በተረፈ በኃይል ለመያዝ የምታደርጉትን ጥረት ማቆም አለባችሁ አሉ። መንግስት ጋር መጡና ሀገሪቷን እያስተዳደረ የሚገኘው የብልጽግና ፓርቲ በትጥቅ ትግል ስልጣን ለመያዝ የሚታገሉ ኃይሎችን በትጥቅ ለመመከት የሚያደርገው ነገር ሁለት አይነት አደገኛ ነገሮችን እየፈጠረ ነው። አንደኛ መገዳደል ነው። ሁለተኛ እነሱ ሲታኮሱ ንጹሐኖች ይሞታሉ። ስለዚህ መሳሪያቸውን አዘቅዝቀው ወደ ሰላማዊ መንገድ መምጣት አለባቸው። በዚህ ደግሞ የአንበሳውን ድርሻ መውጣት ያለበት መንግስት ነው አሉ። ወደ ፋኖ ሲሄዱ ራሱን ፋኖ እያለ የሚጠራው ብለው ነው የጀመሩት statement ኣቸውን። ራሳችሁን ፋኖ እያላችሁ የምትጠሩ ስብስቦች ድርድርን አንፈልግም ትላላችሁ። ድርድርን አንፈልግም ማለታችሁ ዋጋ ያስከፍላችኋል። በእርግጥ እያደረጋችሁ ያላችሁት ትግል በአብዛኞቹ ዘንድ ተቀባይነት አለው፣ እውነት አላችሁ። ነገር ግን የጦርነትም የማንኛውም አለመግባባት መጨረሻው ድርድር ነው፣ ፖለቲካዊ ነው። ስለዚህ ድርድርን መግፋታችሁ ተገቢ አይደለም፣ ብታስቡበት ይሻላል አሉ። ከዚህ በኋላ የህዝባዊ ግንባር እስክንድር ነጋ መግለጫ አወጣ። ከዛ የጎጃም ፋኖ አመራር ዘመነ ካሴ መግለጫ ወጣ። ከዛ ቀደም ማርሸት እንደዚሁ መግለጫ ወጥቶ ነበረ። እያንዳንዳቸው ምን አሉ? መጀመሪያ የእስክንድርን አስደምጣችኋለሁ። I think አማርኛውም እንግሊዝኛውም ስላለ የ4 ደቂቃ ነው። በጥሞና አድምጡ። ከዛ የዘመነ ካሴን አስደምጣችኋለሁ።
Greetings to all. 6 years has now passed since the advent of the present Ethiopian regime to power. 6 years in which Amharas were singled out on the basis of their ethnicity and demonized, labeled, attacked, displaced, and slaughtered in mass. Not only by regional governments, but more seriously by the federal government. Mind you, Amharas have been attacked by various ethnic-based organizations on the basis of their ethnicity for the past 50 years. That is, ever since the revolution in 1974. But what has changed over the past 6 years is the emergence of the government as a major actor in these ethnic-based attacks. In view of the government's involvement in these attacks, we, as Amharas, have no choice but to defend ourselves. We must learn from history. Only governments are capable of genocide, especially those that are ethnically charged, as the Ethiopian government is. We thus fight As a people against genocide in quest of their right to live, which is the foundation of all rights. That is why we insist our struggle is more than politics, though we recognize that the ultimate solution lies in politics itself. We are also well aware that periodic negotiations are part of armed struggle, and to this end, the US government is doing its best to facilitate a meeting between FANO, as representative of the Amhara people, and the Ethiopian federal government. For this initiative to bear fruit, a Pan-Amhara Fano organization with major Fano groups as its constituent parts has to be established first. We need some time to complete this process. Only such an organization can speak authoritatively on behalf of Amharas. We thank the American government and the broader international community, for that matter, for its effort to fend off genocide in Ethiopia. God be with all of us.
አማርኛ።
ይህንን ወደ አማርኛ መልሰውና እናድምጠው። እንዲህ ነው የሚነበበው። የከበረ ሰላምታ ለሁላችሁም። አሁን ስልጣን ላይ ያለው አገዛዝ ወደ ስልጣን ከመጣ እነሆ 6 ዓመታት አለፉ። ታዲያ በእነዚህ 6 ዓመታት አማራዎች በብሔራቸው ምክንያት ተነጥለው ተፈርጀዋል፣ በክፉ ተጥላልተዋል፣ ተፈናቅለዋል፣ ተጠቅተዋል፣ በጅምላ ተጨፍጭፈዋል። ይህ ሁሉ የሆነው በክልል መንግስታት ብቻ ሳይሆን እንዲያውም በበለጠ በሚያሳስብ ደረጃ በፌዴራል መንግስቱ ተዋናይነት ነው። ተመልከቱ። ከ1966 አብዮት ጀምሮ በተለያዩ ብሔር ተኮር ድርጅቶች አማካኝነት አማራዎች በብሔራቸው ምክንያት ላለፉት 50 ዓመታት ሲጠቁ ኖረዋል። ያለፉትን 6 ዓመታት ለየት የሚያደርገው ነገር የዚህ ብሔር ተኮር ጥቃትና ጥቃት ዋና ተዋናይ ራሱ አገዛዙ መሆኑ ነው። ታዲያ እኛ አማራዎች ይህንን የአገዛዙን ጥቃት ለመከላከል ከመነሳት ውጪ ሌላ አማራጭ አልነበረንም። ከታሪክ መማር አለብን። የዘር ፍጅትን ለመፈጸም አቅም ያለው አካል መንግስት ብቻ ነው። በተለይ አክራሪ ብሔርተኛ ሆነው የመንግስት ስልጣን የያዙ ኃይሎች። የምንታገለው እንደ ህዝብ የመኖር መብታችንን ለማስከበር ነው። የመኖር መብት ደግሞ የመብቶች ሁሉ መሰረት ነው። ለዚህ ነው ምንም እንኳን የትግላችን የመጨረሻ መቋጫው ፖለቲካ ቢሆንም አሁን ያለን ትግል ከፖለቲካ በላይ የህልውና ትግል እያልን አጥብቀን የምንናገረው። ስለሆነም እስካሁን ድርድርን አስመልክቶ ስናራምደው የነበረው አቋም ባለበት የሚቆም ቢሆንም ጥያቄው በምን መልክ ነው የሚል እንጂ በትግሎች ሂደት ድርድር አንዱ ሂደት አካል እንደሆነ፣ በትግሎች ሂደት ድርድር አንዱ የሂደቱ አካል እንደሆነ እንገነዘባለን። በዚህ መልኩ የአሜሪካ መንግስት የአማራን ህዝብ የሚወክለውን ፋኖንና አገዛዙን ለማነጋገር ሁኔታዎችን ለማመቻቸት እየሞከረ ነው። ይህ ጥረት ፍሬ ሊያፈራ የሚችለው ዋና ዋና የፋኖ አደረጃጀቶች ያቀፈ አንድ የአማራ ፋኖ ድርጅት በመጀመሪያ ሲቋቋም ነው። ይህንን ስራ ለማጠናቀቅ ትንሽ ጊዜ ያስፈልገናል። የአማራን ህዝብ ወክሎ በሙሉ ስልጣን ሊናገር የሚችለው እንዲህ ያለው ድርጅት ነው። የአሜሪካን መንግስት ብሎም የዓለም አቀፍ ማህበረሰብ በአጠቃላይ በኢትዮጵያ ውስጥ የዘር ፍጅት ወይም ጄኖሳይድ ለመከላከል ስለምታደርጉት ጥረት ምስጋናችን ላቅ ያለ ነው። ፈጣሪ ከሁላችሁም ጋር ይሁን በሚል ነው እንግዲህ ያስቀምጠው።
የህዝባዊ ግንባሩ እስክንድር ነጋ ይሄን ተናገረ። ቀጥሎ የዘመነ ካሴን ስሙት።
13 ጊዜ እስከ 30 ደመስሳለሁ የሚል እርቃን እቅድ ሲያቅድ ሲመጣ፣ ሲቋጥር ሲፈታ፣ ሲሰበስብ ስንበትንበት፣ ሲቆላ ሲያርበት፣ ሜዳው ገደል ገደሉ ሜዳ የሆነበት የአብይ አህመድ የጥቁር ናዚዎች ስርዓት የፈረደበት 30 አያልቅ እስከ ግንቦት 30 ፋኖን ሊያጠፋ አቅዶ 10 በማይሞሉ ቀናት ውስጥ በጎጃም፣ በጎንደር፣ በወሎና በሸዋ የፋኖ ኃይል ክፉኛ በመደቆሱ በጦር ሜዳ ስናሸንፈው በካድሬ ወሬ ዘመቻ ፈርልሶ ሊነሳ አዲስ እንቅስቃሴ ጀምሯል። ከፋኖ ጋር ልደራደር ነው፣ የፋኖ አመራሮች ለድርድሩ ተስማምተዋል፣ ወዘተ የሚል የተስፋ መቁረጥ ከፋፋይ ዘመቻ። ይህም በተመለከተ አጭር መግለጫ እሰጣለሁ። መግለጫው የሚከተለው ነው። በጥያቄ ጀምራለሁ። እብድ ይደራደራል እንዴ? ከእብድስ ማን ይደራደራል? ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክብ
ጭብጥ ሀሳቡ ረጅም ስለሆነ ነው። የሁለቱንም መግለጫዎች ታገኛላችሁ። ጊዜያችሁን ለመቆጠብ በሳምንቱ የተከሰቱ አበይት ነጥቦች ነው። የአማራ ህዝባዊ ፋኖ አስተዳዳሪ ዋና መሪ እስክንድር ነጋ አሁን እየተደራጀን ነው። የአማራ እልቂት፣ የአማራ ግድያ አሁን የጀመረ አይደለም። 1966 አብዮቱ ከፈነዳበት ጊዜ ጀምሮ አማራ በየጊዜው ሲገደል፣ ሲዋከብ፣ መከራ ሲደርስበት የኖረ ህዝብ ነው። አሁን ያሉ መንግስት ስልጣን ላይ ያሉ ሰዎችም በብሔር ተቧድነው በኢትዮጵያ ስም ስልጣን ከተቆናጠጡ በኋላም የአማራ ግድያ እየበቃ አይደለም። የአማራ የአይሆኑ ነገሮች፣ የሰብአዊ የሆኑ ድርጊቶች እየተፈጸሙበት ነው። ነገር ግን የአሜሪካ መንግስት በድርድር ጉዳይ ላይ ለሰጣችሁን ለጠየቃችሁን ጥያቄ እናመሰግናለን። ልባዊ አክብሮታችንን ነው የምንገልጸው። ለመደራደር ግን ለጊዜው ትንሽ ጊዜ ያስፈልገናል የሚል ሲሆን፣ ቀጥሎ የሰማችሁት የዘመነ ካሴ፣ የጎጃም ፋኖ የዘመነ ካሴ ከእብድ ጋር ማን ይደራደራል? በተአምር ድርድር የሚባል ነገር የሚታሰብ አይደለም። አሁን ስልጣን ላይ ያለውን መንግስት ሳናስወግድ ሳናባርር 11ኛው ሰዓት ላይ የተቀመጠን መንግስት፣ ያበቃለትን መንግስት ድጋሚ እፍ ብለን ነፍስ ዘርተን ወደ ስልጣን ለመመለስ አንደራደርም፣ በአጭሩ አንደራደርም የሚል ነው። እነዚህ እርስ በርሳቸው ከዚህ ቀደም አስረስ ጎጃም አማራ ፋኖ ፖለቲካ ዘርፍ ኃላፊ ቅድመ ሁኔታዎች ከተቀመጡ እንደራደራለን የሚል ነገር ተናግሮ ነበረ። አሰግድ የሸዋ አማራ ፋኖ ነው፣ አንደራደርም ብሎ ነበረ። ማርሸት የጎጃም ፋኖ ቃል አቀባይ ነው። እኛ ተደራደሩ ብሎ ጥያቄ ያቀረበልን የለም ብሏል። እነዚህ የፋኖ አመራሮች እርስ በርሳቸው የሚጣረሱ ንግግሮችን ለምንድን ነው ያሰሙት? አንዳንዶች እንዴ ሌሎች ብቻ ናቸው እንዴ convince እና confuse የሚያደርጉት? እኛም convince እና confuse እያደረግን ነው። ሌሎች ብቻ ናቸው እንደሚያደርጉት ምናምን ይላሉ የአማራ ፖለቲከኞች። አንዳንዶች ደግሞ አይ በፋኖ አመራሮች መካከል አለመግባባት ስላለ ነው ይላሉ። ትክክለኛው የትኛው ነው? ማቀው ነገር የለም፣ ማቀው ነገር የለም። የነገርኩህ ኢትዮጵያ በምትባል ሀገሬ ላይ እየተደረገ ያለውን ፖለቲካዊ ሁነት ነው። ይህን ይመስላል በድርድር ጉዳይ ላይ። ሌላው የምክክር ኮሚሽንን አስመልክቶ ጠቅላይ ሚኒስትሩ የተናገሩት ንግግር ነው። ይህን እነግራችኋለሁ። ኦነግን አስመልክቶ አለ። ኢትዮጵያ 44 ቢሊዮን ዶላር ያስፈልጋታል ወደ ቀድሞ አቋሟ ለመመለስ። 44 ሚሊዮን ዶላር። ብሔርተኞች ጎራ ፈጥረው ባደረጉት መታኮስ፣ ኢህአዴግ እንደ ኢህአዴግ ተደራጅቶ ባደረገው መታኮስ የኢትዮጵያ ኢኮኖሚ ወገቡ ተሰብሯል። ወደ ነበረበት ለመመለስ በትንሹ 44 ቢሊዮን ዶላር ያስፈልጋል። የኔ ጥያቄ፣ እነዚህ ከሁለተኛና ከሶስተኛ ክፍል ያቋረጡ ፖለቲከኞች ብሔር አደራጅተው ስልጣን ላይ ተቆናጠው ህዝብን ከፋፍለው ወደ ጦር ሜዳ እንዲከቱና እንዲያታኩሱን የሀገርን ኢኮኖሚ እንዲሰብሩ ስልጣን የሰጣቸው ማን ነው? ማን ነው ኃላፊነት የሰጣቸው? እኛ መንግስትን የመረጥነው በየ5 ዓመቱ በሚደረግ ምርጫ deliver አደርጋለሁ ያለውን ነገር deliver እንዲያደርግልን ነው። ስራ እንዲፈጥርልን ነው። ለወንድሞቻችን የኑሮ ውድነት እንዲቀንስልን ነው። መንገድ እንዲሰራልን ነው። ትምህርት ቤት እንዲገነባልን ነው። ኢኮኖሚን እንዲያረጋጋ ነው። የዓለም አሰላለፍ እየተቀየረ ነው። ይህን ተመልክቶ ሀገራችንን ወደ ተሻለ ደረጃ እንዲያደርግ ነው እንጂ አንተና እነሱ ብሎ ጎራ ከፍሎ እንዲያታኩሰን አልነበረም። ያ ስምምነታችን ላይ የለም አለ። ምርጫ ቅስቀሳው ላይ ነበር። እንታኮሳለን፣ TPLF እና ኢህአዴግ ተባብለን እንታኮሳለን፣ አንተ ከኛ ጋር ትሰለፋለህ፣ እነሱ ደግሞ ከዛ ጋር ይሰለፋሉ ብለው ነግሯችኋል። መጠየቅ አለባቸው። አንድም ሳይቀር የኢህአዴግ አባላቶች ኢትዮጵያ ሀገሬ ላይ በፈጠሩት ኪሳራ፣ በፈጠሩት የዜጎች መገደል አንድም ሳይቀር መጠየቅ አለባቸው። መገደል አይደለም፣ መጠየቅ አለባቸው። እነዚህ አመራሮች አማራ ልትሆን ትችላለህ፣ ኦሮሞ ልትሆን ትችላለህ፣ ትግራይ ልትሆን ትችላለህ፣ ማንም ልትሆን ትችላለህ። እኔና እኔን መሰሎች ሚሊዮኖች አለን። ዛሬ ላይሆን ይችላል፣ ትጠይቃለህ። የትኛውም ብሔር ውስጥ ገብተህ አትሸጎጥም፣ አትሸጎጥም። ቀስ በቀስ አንተና የወጣሁበት የምትለውን ህዝብ የመነጠል ስራ ይሰራል። ትጠይቃለህ፣ ትጠይቃለህ። የሀገርን ኢኮኖሚ ወገብን እንዴት እንደሰበርክ፣ የኢትዮጵያውያኖችን እንዴት እንዳገዳደልክ፣ ለሚሊዮኖች መገደል፣ ለሚሊዮኖች አካለ ጎዶሎ ለመሆናቸው ምክንያት ስለሆንክ ትጠይቃለህ። የጊዜ ጉዳይ ነው የሚል እምነት አለኝ፣ የሚል እምነት አለኝ። እሱን ነግራችኋለሁ። የምክክር ኮሚሽን አለ። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ yeah Yeah, እኔን መሰሎች ቀብራራ ኢትዮጵያውያኖች አሉ። በብዛት ቀብራራ ኢትዮጵያውያኖች አለን። ዝም ብለን በየትኛውም ከሁለተኛ ክፍል ያቋረጡ ሰዎች በሚፈጥሩት ትርክትና በሚሰጡን የፖለቲካ አጀንዳ ማንጠመዘዝ በጣም ብዙ በዚህ ጥርጥር እንዳይገባ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። በእናትህም በአባትህም ትግራይ ብትሆን የትግራይን ሕዝብ የማስገደል ስልጣን የለህም። ይሰማላል። Tap tap እያደረጋችሁ ክብራትና ክብራን፣ ብሔርህ በቃ ብሔርህ ኦሮሞ ከሆንክ okay፣ አማራ ከሆንክ okay፣ ትግራይ ከሆንክ okay። ግን የትግራይ ልጅ፣ የአማራ ልጅ፣ የኦሮሞ ልጅ ምስኪኑን ዜጋ ግን ለማስገደል ስልጣን ስለሌለህ ማለት ነው። እሱ ወደፊት የምንጠያየቀው ይሆናል የሚል እምነት አለኝ። እሺ፣ please tap tap እያደረጋችሁ የምክክር ኮሚሽንን አስመልክቶ ጠቅላይ ሚኒስትሩ የተናገሩትን ንግግር ሰምታችኋል ብዬ አስባለሁ። እሳቸውም እርስ በርሱ የሚጣረስ ንግግር አድርገዋል። መጀመሪያ የተናገሩት ንግግር ምንድን ነው? ክብራትና የጨመኩትን ጨምቄ የሰማሁትን ልንገራችሁ። ክብራትና ክብራን፣ ክብራትና ክብራን፣ እዚህ የምክክር ኮሚሽን ለመምራት የመጣችሁ ሰዎች፣ ጥሪ የተደረገላችሁ እንግዶች፣ በሀገራችን ጉዳይ በታሪክ አጋጣሚ ስንናጭበት፣ ስንነታረክበትና ስንጋደልበት የኖርንበት ብዙ ነገሮች አሉ። እንደ ህዝብ ቆስለናል፣ እንደ ህዝብ ሞተናል። አሁን ግን በራችንን ዘግተን መመካከር አለብን አሉ። ማን? ጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትር አብይ አህመድ። እዚህ የምታዩቸው ሰዎች የምክክር ኮሚሽኑን እንዲመሩ የተመረጡ እድሜ ጠገብ ሰዎች ናቸው። ሙሉ በሙሉ ነው ንግግሩ የምነግራቸው የሰማሁትን። እድሜ ጠገብ ናቸው። ወደ መቃብር ለመሄድ አንድ እርምጃ የቀራቸው ሰዎች ናቸው። ጨምቀው የሚያመጡት ሀሳብ ከህሊናቸውና ከእውነት ውጪ ይዋሻሉ ብለን ቅንጣት ታህል ጥርጥር የለንም። ስለዚህ ሀሳባቸው የሚያመጡት ጭምቅ ሀሳብ ምንም ሆነ ምን ለመቀበል ዝግጁ ነን። ባንፈልገውም እንኳን ስለ ኢትዮጵያችን ስንል እግራችንን ሸብረክ አድርገን የሚያመጡልንን ሀሳብ እንቀበላለን አሉ ጠቅላይ ሚኒስትሩ። ንግግራቸው እንደዛ ነው። በታሪክ አጋጣሚ የሐሰት ትርክቶች አሉ። አንደኛው የአንዱ ህዝብ ገዢ፣ አንደኛው የአንዱ ህዝብ አሳሪ፣ በዳይ ተደርጎ ሲነገር ነበር። ለምሳሌ ከነዚህ መካከል አንዱ በነገስታት መካከል የተደረጉ ውጊያዎች፣ አለመግባባቶች ናቸው። እንደ ህዝብ ወርዶ ትርክት ሆኖ ፖለቲካ ሆኖ ሲያገዳድለን ኖሯል። ለዛ መፍትሄ እንፈልጋለን አሉ። ለምሳሌ ከትርክቶች መካከል የምክክር ኮሚሽኑ let's say የባንዲራን ጉዳይ የሚያነሳ ከሆነ አሉ፣ የባንዲራን ጉዳይ የሚያነሳ ከሆነ እንደምታውቁት የኢትዮጵያ ህዝብ በባንዲራ ጉዳይ ሲነታረክ፣ ሲባላ፣ ሲከራከር ኖሯል። አንዳንዱ ኮከቡ ይኑር ይላል፣ አንዳንዱ ኮከቡ አይኑር ይላል። ይሄ የምክክር ኮሚሽን ሰብሳቢና ኃላፊዎች ግን ወይም ደግሞ መሪዎች ግን ኮከቡ መኖር አለበት በሚለው ጉዳይ ላይ ከተስማማ ኮከቡ ባንዲራው ላይ ይቀመጣል። ኮከቡ መኖር የለበትም በሚል ጉዳይ ላይ ደግሞ ከተስማማ ኮከቡን እናነሰዋለን። ነገር ግን ኮከቡ መኖር አለበትና ኮከቡ መኖር የለበትም በሚባል ጉዳይ ላይ የሚነታረኩ ከሆነ ግን directly ወደ ሪፈረንደም እንሄዳለን አሉ። ንግግራቸው እንደዛ ነው። የጨመርኩት የቀነስኩት የለም። ትላንት የተናገሩት ንግግር ነው። ከትላንት ወዲያ፣ ዛሬ እንኳን ደቡብ ኮሪያ ናቸው ያሉት መሰለኝ። ይሄን የተናገሩት። ከዛ በኋላ ማንኛውም ንግግር፣ ማንኛውም መፍትሄ ሀሳብ በምክክር ኮሚሽኑ ከመጣልን እንቀበላለን አሉ። በሶስት በአራተኛው አረፍተ ነገር ግን ትንሽ ሁሉንም ፈገግ የሚያሰኝ ንግግር ተጠቀሙ ጠቅላይ ሚኒስትሩ። የሽግግር መንግስት ያስፈልጋል የምትሉ ሰዎች ካላችሁ በሬሳችን ላይ ነው፣ በአስክሬናችን ላይ ነው እንጂ አሁን አስረግጬ እነግራችኋለሁ ማንደራደርበት ጉዳይ ነው አሉ። ይጋጫል አይጋጭም? ለምሳሌ okay, what if ለምሳሌ የምክክር ኮሚሽኑን የሰበሰቡ ሰዎች መክረው ጨምቀው አውጥተው አውርደው ኢትዮጵያ የሽግግር መንግስት ያስፈልጋታል የሚል ድምዳሜ ላይ ደርሰናል ቢሉሳ፣ መጀመሪያ ላይ እንቀበላለን፣ ምንም ብታመጡ ሸብረክ ብለን ለኢትዮጵያችን ፍቅር ስንል እንቀበላለን አሉ። የእኔ ጥያቄ okay፣ እነዚህ ሰዎች በቃ ክቡር ጠቅላይ ሚኒስትር በራችንን ዘግተን መክረናል፣ ተነጋግረናል፣ ሁላችንም በአንድ ድምፅ ተስማምተናል፣ የሽግግር መንግስት ያስፈልጋል በሚለው ተስማምተናል ቢሉሳ፣ በሁሉም ነገር እንስማማለን፣ ለምየ ኢትዮጵያ ከእሷ በፊት እኔ ለምልላት፣ እኛ ለምንላት ኢትዮጵያ፣ በረሃው የሐሩሩ ፀሐይ እየቆላን፣ በጋው ብርድ እያጠገበን ለኖርንላት፣ ለተዋጋንላት፣ ለተወደቅንላት ኢትዮጵያ ምንም ብታመጡ እንቀበላለን። እኚህ ትላልቅ ሰዎች ናቸው የምታዩዋቸው፣ ደግሞ ያጨበጭባሉ። ትላልቅ ሰዎች ናቸው። አንድ ቀን ነው የቀራቸው ሊሞቱ። ስለዚህ አይዋሹም፣ ለሀቅ ነው የቆሙት። ስለዚህ ምንም ቢያመጡልን እንቀበላለን፣ ምንም ቢያመጡልን አሉ። ከሁለት ከሶስት አረፍተ ነገር በኋላ ግን የሽግግር መንግስት አመጣለሁ ብለህ አንገት ይቀነጠሳል። የሽግግር መንግስት ብለህ ከመጣ ማጅራትህን ምን እንደመታው ሳታቅ ወድቀህ ትገኛለህ ብለው ቁጭ አሉ ጠቅላይ ሚኒስትሩ። ይሄ እንዴት ይታያል? ጠቅላይ ሚኒስትሩ ንግግር ይሄን ይመስላል። የሽግግር ኮሚሽን ከተናገረው ላይ አስመልክቶ ከተናገሩት ንግግር የወሰድኩት ነው። የብልጽግና ሰዎች ገብታችሁ በዚህ ጉዳይ ላይ ትጠይቃላችሁ፣ ትመልሳላችሁ። አድማጭ ተመልካች ፍርድ ይሰጣል። ኦነግን የሚመለከት ዜና አለ። ኦነግን የሚመለከት ዜና አለ። እንደምታውቁት ሆሮ ጉድሩ ወለጋ የሚባል አካባቢ ሲነሳ ቶሎ ብሎ በአእምሯችሁ የሚመጣው ምንድን ነው? ሆሮ ጉድሩ ሲባል ተገደለ፣ ተታኮሰ፣ የሀገር መከላከያ ሰራዊት ደግሞ ማረክን ይላል። አንድ ጊዜ እንደውም ባልሳሳት የሀገር መከላከያ ሰራዊት ሁለት ጊዜ ተሳስተው ነው መሰለኝ፣ አንድ ጊዜ ማረክን አሉ፣ መልሰው ደግሞ እዛው ቦታ ላይ ሆሮ ጉድሩ አካባቢ ከከተመው የኦነግ አመራሮች ጋር ባደረግነው ጥሪ እጃቸውን ሰጡ፣ ቀሪዎችም ደግሞ ይመጣሉ አሉ። እናንተ እኮ ዜናውን እኮ በወፍ በረር ስለምታነቡ ነው እንጂ በጣም ብዙ የሚያስቁ ዜናዎችን እኮ የምታዩት። የሀገር መከላከያ ሰራዊት እንደዛ ብሏል። የሆነ ሆኖ አሁንም የኦሮሞ ነጻነት ግንባር በራሳቸው አጠራር፣ በመንግስት አጠራር የኦነግ ሸኔ ነው የሚሏቸው። ኦነግ ሸኔ ኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰልካመላ ከተማ ላይ በከፈቱት ተኩስ አምስት ንጹሐን ዜጎችን ገድለዋል። እነዚህ ጥያቄዎቻችንን በትጥቅ ትግል ነው የምንመልሰው ይላሉ። 1973 የተመሰረተ ፓርቲ ነው። 1973 ማለት እንግዲህ 1966፣ 1967 በጣም የምወዳቸው በጣም የማከብራቸው ተፈሪ መኮንን ከስልጣን ወረዱ። The following day 1967 በማግስቱ TPLF ተመሰረተ። ይሄ ትውልድ አቅም ደርግ ስልጣን እንደተቆጣጠረ በነጋታው ነው TPLF የተመሰረተው። ከዛ 1973 ላይ ኦነግ ተመሰረተ። ከ1973 እስካሁኗ ሰዓት ድረስ ጥያቄያችን አልተመለሰም በሚል ጫካ ውስጥ ገብተው እየተታኮሱ ነው የሚገኙት። በመሀል ይታኮሳሉ፣ ንጹሐኖች ይሞታሉ፣ ይሰደዳሉ። ጥያቄያቸው ግን አሁንም አልተመለሰም። አንዳንዶች ራሳቸው የኦነግ ሰዎች፣ ከዚህ ቀደም ኦነግ የነበሩ ሰዎች፣ ለምሳሌ አሁን ኢንጂነር ስለሺ በቀለን የሚተኩት አቶ ሌንጮ ባቲ ይመስሉኛል ባልሳሳት፣ በአሜሪካ የኢትዮጵያ አምባሳደር ይሆናሉ። ኦነግ ምንድን ነው አሁን የሚታኮሰው? ምንድን ነው ኦነጎች የምትታኮሱት ብለዋል። እሳቸው ነው ያሉት። የኦነግ አመራሮች። የምናገረው ንግግር ኦነግና ኦነግን አስመልክቶ ነው። የኦነግ ሰዎች በነገራችሁ ላይ የኦነግ ፖለቲከኞች በጣም እኔ ደስ ይሉኛል። ደረጃቸውን የጠበቁ ናቸው። ኦነግ ብላችሁ ካናገራችኋቸው ኦነግ ብለው ይሰማሉ። እንደ ኦነግ የእነሱ ችግር ኦሮሞ ብላችሁ ሀሳባችሁን ካደራጃችሁ ነው። Of course መሆንም አለበት። ስለዚህ ስታወሩ በተለይ ፖለቲከኞች ጉዳያችሁ ከኦነግ ጋር ከሆነ ኦነግ እያላችሁ አናግሯቸው፣ ኦነግ ነኝ እያሉ ይመልሳሉ። ታያላችሁ። ማወራው ኦነግን ለምትደግፉና ለኦነግ አመራሮች ነው። ምንድን ነው የምትታኮሱት? ምንድን ነው? መሶቡን እኮ ይዘናል፣ መሶቡን ይዘናል። ለትሪው ለምንድን ነው የምንጋፋው? እንዴ ምንድን ነው? ፋኖች ምናምን TPLF ኦችን already አወዛግበናቸዋል። Already እርስ በርስ የተታኮሱ ነው። ምንድን ነው መሶቡ ላይ ያለውን እንጀራ ምንድን ነው ራሳችን እንብላ እንጂ በራችንን ዘግተን የሚያታኩስ ነገር የለም እኮ ምናምን ይላሉ። በኦነግ በኩል ደግሞ ያሉ አመራሮች ደግሞ አይ እኛ የምንታገለው ለመብላት አይደለም፣ እኛ የምንታገለው ለኦሮሞ ሕዝብ ጥቅም ነው ይላሉ። ይሄ አለመግባባት አለ። So በዚህ frame ውስጥ ሆኖ ነው ይታኮሱ ያሉት። በመሀል ንጹሐኖች ይገደላሉ፣ ይፈናቀላሉ፣ ይደፈራሉ። የኦነግ አመራሮች no no እኛ እንደዚህ አይነት ድርጊት አልፈጸምንም፣ የብልጽግና ሰዎች ናቸው ይላሉ። የብልጽግና ሰዎች ደግሞ ንጹሐኖችን የገደሉት የኦነግ ሸኔ አመራሮች ናቸው ይላሉ። መሀል ላይ ግን ምስኪኑ የኦሮሞ ሕዝብ ይገደላል፣ ይፈናቀላል፣ አይሁኑ አይሁኑ ነገሮች ይደርስባቸዋል። ይሄ መሆን የሚገባው ነገር አይደለም። እንዳለመታደል ሆኖ እየሆነ ነው ያለው። ይሄ ያሳዝናል።
ከዚህ ቀደም ነግሬያችኋለሁ። ታንዛኒያ ላይ ለድርድር ሄደው ነበረ። ዛንዚባር ደሴት ላይ በኦነግ በኩል ጃልመሮ ወይም ደግሞ ድሪባ ኩምሳ ሲወከል ምክትላቸው ገመቹ አቦዬም ሄደው ነበረ። በመንግስት በኩል ይህ አስቂኝ ነው። በመንግስት በኩል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እና የአሁኑ የደህንነት ቢሮ ኃላፊው ሬድዋን ሁሴን ነበር የሄዱት። አደራዳሪያቸው ደግሞ የኢጋድ አመራሮች ናቸው። ወርቅነህ ገበየሁ ናቸው። ኦሮምኛ ቋንቋ ተናጋሪዎች ናቸው። የኦነግ ሰዎች፣ እኔ እዛ ከነበሩ ሰዎች የሰማሁት አንድ አስቂኝ ሰው ነገር፣ የኦነግ ሰዎች አቶ ወርቅነህን ሲያናግሩ በኦሮምኛ ነው የሚያወሩት። Sagantaa Oromiyaa afaan Finfinnee adda addaa ነፍጠኛ ምናምን እያሉ ነው የሚያወሩት። ነፍጠኛ ምናምን። ሬድዋን እና ዶክተር ጌዲዮን ደግሞ ኦሮምኛ አይችሉም። እርስ በርስ አያወሩም እና የኦነግ ሰዎች ጥያቄ ያቀረቡ፣ እንዴ እኚህ ሰዎች እኮ ኦሮምኛ አይሰሙም፣ ስለዚህ የኦሮሞን ሕዝብ ችግር የሚያውቁ ሰዎች ናቸው መምጣት ያለባቸው ተባለ። አዲስ አበባ የሚገኘው የብልጽግና ሰዎች okay ዶክተር ጌዲዮን እና ሬድዋን ኑ፣ እነሱን ጠሯቸው ከታንዛኒያ። በምትካቸው ጀነራል ጌታቸው ጉዲና እና ጀነራል ደምስ አመኑ ምን ላኳቸው። ሁለቱም የወለጋ ሰዎች ናቸው። Then በኦሮምኛ ቋንቋ ያወራሉ። የኢጋድ አደራዳሪ ዶክተር ወርቅነህ ኦሮምኛ ያወራሉ። የኦነግም ሰዎች ኦሮምኛ ያወራሉ። Then አሁን አሪፍ ነው፣ ነገር ግን አልተግባባንም በሚል ተበትነዋል። የሆነ ሆኖ ድርድሮች ይደረጋሉ። አሁንም ተኩስ አልቆምም። የመጨረሻው ኢትዮጵያ አሁን ከገባችበት አዘቅት ለመውጣት 44 ቢሊዮን ዶላር ያስፈልጋታል ተብሏል። 44 ቢሊዮን ዶላር። ይህን እንግዲህ የኢትዮጵያ ፖሊሲና ጥናት ምርምር ማዕከል ነው ያወጣው። 44 ቢሊዮን ዶላር የህዳሴ ግድብ ግንባታን ለማጠናቀቅ አጠቃላይ 80 ቢሊዮን ብር ነበር ያስፈልጋል ተብሎ እያንዳንዳችን ኪስ የገባው። 80 ቢሊዮን ብሩ አልበቃ ብሎ አሁን ባለው ሁኔታ ተጨማሪ 50 ቢሊዮን ብር ያስፈልጋል ተብሏል። ይህ በእንዲህ እንዳለ አገሪቷን እያስተዳደሩ የሚገኙ የብልጽግና ሰዎች ለተጨማሪ ለ10 ፓርኮች ግንባታ 10 ቢሊዮን ዶላር መድበዋል። ሰምታችኋል? 10 ቢሊዮን ዶላር። አዲስ አበባ ውስጥ 10 ቦታዎች አሪፍ አሪፍ ፓርኮች ይገነባሉ። ምንድነው እኛ ምግብ ሳንበላ ምናምን እኛ ምን ፓርክ ብቻ ምን ፓርክ እያየ ውሃ ጠጣና አግሳ ተብላል። አግሳ ፓርክ ቆንጆ ቆንጆ ፓርኮች ይገነባላል። ዋናው satisfaction ነው ብሏል ቡኖ በደሌ። ስለዚህ 10 ቢሊዮን ዶላር ለፓርክ ግንባታ፣ ኢትዮጵያ አሁን ካለችበት አዘቅት ውስጥ ለመውጣት 44 ቢሊዮን ዶላር ያስፈልጋታል ተብሏል። በጣም አሳዛኙ ነገር ይሄ ገንዘብ አሉ ጥናቱን ያቀረቡ ሰዎች፣ ይሄ ገንዘብ ኦሮሚያ ክልልና አማራ ክልል ላይ የተደረገ ያለው ባለፉት 2 ዓመታት የተደረገውን ጦርነት አይመለከትም። እሱ ደግሞ ሲጨመር 80 ቢሊዮን ዶላር ያስፈልጋል። ወይኔ ወይኔ ወይኔ! የነ ቴዎድሮስ ሀገር፣ የነ ተክለ ጊዮርጊስ ሀገር፣ የነ ምኒልክ ሀገር፣ የነ ጀጋማ ኬሎ ሀገር፣ የነ ገረሱ ዱኪ ሀገር፣ የነ ካዎ ጦና ሀገር፣ የነ ገኪ ሸሪቾ ሀገር፣ የነ ሎሬት ጸጋዬ ገብረ መድኅን ሀገር፣ once upon a time የውጭውን ፖለቲካ እንዘውር የነበርን፣ ነጮች እጥፍጥፍ እያሉ ሰላምታ አቀርብሉን የነበርን ዜጎች እንዳለመታደል ሆኖ የአፍሪካ ቀንድን ፖለቲካ እንኳን በበላይነት መምራት አልቻልንም። ይሄ ነገር ምንድን ነው? እናወራበታለን፣ እንነጋገራለን። እና አብዲሳ አጋ ሀገር ተስፋ አለኝ። ጨለምተኛ አይደለሁም። እኒህ ናቸው ዋና ዋና ጉዳዮች። በእኔ እቅድ መሰረት ቴሌግራም ላይም እንደነገርኳችሁ አንድ አምስት ሰዎችን ላስገባና ኢትዮጵያ ውስጥ አሁን በዋነኛነት ችግር የሆነባችሁን ነገር ትነግሩኛላችሁ። ከዛ መደበኛ ፖለቲከኞችን አስገባለሁ። ቢበዛ ከአምስት ፖለቲከኞች በላይ ማስገባት አልፈልግም። ጽድት ያለ ውይይት ነው የምናደርገው። አዳዲስ ሰዎች የምትገቡ ከሆነ ስለምትናገሩት ንግግር በቂ እውቀት፣ በቂ ግንዛቤ እንዳላችሁ እርግጠኛ ሁኑ። ይሄ የምትሳደብበት ቤት አይደለም። የተከበሩ ሰዎች አሉ እዚህ ጋር። የሕዝብ ተወካዮች ምክር ቤት አባላት ያደምጡሃል፣ ፖለቲከኞች ያደምጡሃል፣ የመንግስት ሰዎች ያደምጡሃል፣ እናቶቻችን አባቶቻችን ያደምጡናል።
አይ እኔ ስድቤን የምገልጸው፣ ፖለቲካዬን የምገልጸው በስድብ ነው ካልክ አይተህም ሰምተህም በማታውቀው መንገድ ጠልዤ አባርሃለሁ። ይሰማል አይደል? ከኔ ጋር እንደዚህ አይነት ድፍረት የለም። ይሄን የማደርገው ለህዝብ ክብር ነው። ሌላ ሌላ ቤቶች ሄደህ መሳደብ ትችላለህ፣ መነጫነጭ ትችላለህ፣ ትመጣለህ፣ ፖለቲካን ታቀርባለህ። ያን ነው የምታደርገው። አምስት ሰዎች እድል ሰጣችኋለሁ። ቪዲዮ ማብራት አይጠበቅባችሁም። Pick pick አደርጋችኋለሁ። ኢትዮጵያ ውስጥ አሁን ችግር የሆነባችሁ ነገር ምንድን ነው? እሱን ትነግሩናላችሁ ለሚያደምጡ ሰዎች። ከተናገራችሁ በኋላ እንዳመጣጣችሁ ውልቅ ብላችሁ ትሄዳላችሁ። ሰላምታ አታብዙ። አየሩ እንዴት ይዟል፣ ኑሮ እንዴት ይዟል ብላችሁ እሱን በሌላ መድረክ እናወራለን። ግብአት እንዲሆነን ነው። እነዚህን መዘግብና ዋና ዋና የምትሏቸውን ችግሮች መዝግባችሁ ግቡ። ህዝብ ይሰማል ማለት ነው። አምስት ሰዎች፣ አምስት ሰዎች፣ ቆይ፣ ፖለቲከኞችን አይደለም፣ ፖለቲከኞችን ሳይሆን አዳዲስ ሰዎችን ነው። አንድ ላስገባ በኦዲዮ ብቻ አዳዲስ ሰዎች። ጤና ይስጥልኝ ወንድሜ፣ እንዴት ነህ?
ቴዲ ሰላም ነው? እንዴት ነው? መብሬ ነኝ ከእስራኤል። ቪዲዮውን መክፈት እምቢ ስላለኝ ነው።
ቪዲዮ አይደለም። አሁን ኢትዮጵያ አይደለም ያለው?
እስራኤል ነው የምኖረው። መብሬ ራማ እባላለሁኝ። ብዙ ጊዜ ተከስሻለሁ።
ኢትዮጵያ ላሉ ሰዎች ብቻ እድል ስጥ አንዴ። እሺ።
አንዴ ይኸውልህ፣ አንዴ ማወራት የምፈልግ ነገር ስላለ ነው ቴዲ፣ ስለማውቅህ ነው።
እሺ።
ለማንኛው እድል ከሰጠኝ በተናገርከው ነገር ኢትዮጵያ ውስጥ ያለውን ዋነኛው ችግር
በኋላ ትገባለህ፣ ችግር የለውም። አሁን አንዴ ኢትዮጵያ ያሉትን ላስገባና እንትን ትላለህ። Please ኢትዮጵያ ያላችሁ ብቻ በ audio ነው፣ ቪዲዮ አይጠበቅም። አሁን መሬት ላይ ያለባችሁን ችግር ማወቅ ስለፈለግኩኝ ነው። ከሀገር ውጭ ያሉ ዲያስፖራዎችም ማወቅ ስላለባቸው ነው። አንዳንዴ እናንተ ያላችሁበት ችግር ሌላ ነው፣ ዲያስፖራው የሚተነትነው ሌላ ነው። ዲያስፖራው ይመጣል፣ ከሚስቱ ጋር ያለውን ችግር የፖለቲካ ሽፋን ሰጥቶ ይተነትናል። የአንዳንዱን ፖለቲካ ክርክር ስትሰሙ really መሬት ላይ ያለ ችግር ሳይሆን የሚስቱ ችግር ነው። ሚስቱ አልሰጥም ስትለው ቃላት ምናምን አሽሞንሙናን ይጨምራል። ይሄ ትግል ወዴት እየሄደ ነው ይላችኋል። እና በደንብ ስታደምጡት የቤቱ ችግር ነው። ስለዚህ ኢትዮጵያ ላላችሁ ብቻ፣ ኢትዮጵያ ላላችሁ ብቻ ዲያስፖራዎች በደንብ ማድመጥ አለባችሁ። እስቲ አንዳንዴ መንገድ ላይ ሰዎች በ comment የእኛ ችግር ሌላ፣ ፖለቲከኞች የሚተነትኑት ሌላ ይሉኛል። እና ቆይ ኢትዮጵያ ላላችሁ ብቻ፣ ኢትዮጵያ ላላችሁ ብቻ እስቲ ይሄ ሰው ኢትዮጵያ ይመስላል። እንዴት አድርጌ እስቲ ጤና ይስጥልኝ። Hello።
ጤና ይስጥልኝ ቴዲ።
የት ነው ያለው? ኑሮ የት ነው?
ሀሎ።
Hello።
አይ ኢትዮጵያ ከትናንት ወዲያ ነው የገባሁት ከኢትዮጵያ።
ኢትዮጵያ የት ነው አሁን?
ሀሳብ መስጠት እችላለሁ?
እ?
ኩዌት ኩዌት።
ኢትዮጵያ ነበርክ?
አዎ ኢትዮጵያ ነበርኩኝ። ከአሁን ሶስተኛ ቀኔ ነው ከገባሁ።
እሺ፣ በአንተ እይታ አሁን ኢትዮጵያ ውስጥ መሬት ላይ ያለው ችግር ምንድን ነው? አጠር አድርገህ በ1 ደቂቃ ንገረኝ። አጠር አድርገህ በ2 ደቂቃ።
መሬት ላይ ያለው ችግር አንደኛ ከቀበሌ ይጀምራል። ቀበሌ እኔ ለማሳደስ ሄጄ ፓስፖርት አለ የልደት ሰርተፍኬት አንሰጥህም ሁሉ ብለውኛል። እኔ ትዳር ጋብቻ ለመፈጸም ነበር የሄድኩትኝ። አንድ ይሄ ችግር በክፍለ ከተማ ውስጥ በጣም ከፍተኛ የሆነ ችግር ነው ያለው። ሁለተኛ ኤርፖርት ውስጥ ከፍተኛ የሆነ ሙስና አለ። እስከ 100,000 ብር መንግስት በሐላል ፈቅዷል። ግን እዛ ውስጥ ግን ሌላ መንግስት አለ ኤርፖርት ውስጥ በሚገርም ሁኔታ። እንግዲህ ወደ 34 ልጆች እዚህ ሀገር አስገብተናል። ከነዛ 34ቱም ከፍለዋል መቶ መቶ ሺህ ብር እጅግ በጣም በሚያስደነግጥ ሁኔታ። መንግስት ግን ሐላል ፈቅዷል። እጅግ በጣም የሚገርም የሚገርም ነገር ነው ያለው ኢትዮጵያ ውስጥ።
Okay፣ እሺ brother። Okay፣ እሺ፣ I think at the same page መሆን ያለብን ይመስለኛል። Basic የሆኑ መሰረታዊ ችግራችሁ ምንድን ነው? ኢትዮጵያ ውስጥ ያላችሁ ሰዎች፣ ምክንያቱም የሚገቡ ሰዎች መዝግበው ስለሚገቡ ግብዓት እንዲሆናቸው ነው። የኑሮ ውድነት ነው፣ ስራ አለማግኘት ነው፣ የሙሰኞች መስፋፋት ነው፣ ደህንነታችሁ አለመጠበቁ ነው። ዋና ዋና የምትሏቸውን ነገሮች እንጂ አንዳንዶች መታችሁ ቢዝነስ ምናምን ጀምሬ ሊቀመንበሩ እንደዚህ 100,000 ብር አምጣ አለኝ፣ ለእሱ 100,000 ብር ሰጥቼ ምክትሉ 50,000 ብር አምጣ አለኝ። So ቢዝነስ መስራት አልቻልኩም። አንዳንድ ቦታዎች መሬቶች ምናምን እንዲሰጡኝ በዚህ አጋጣሚ ልናገር። እንደዚህ አይደለም፣ ይሄ አይደለም። ይሄ በጣም የቅንጦት ችግር በሚባለው ነው የሚካተተው። Basic, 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 please። እስቲ አንዳንድ ቁጥር አንዳንድ ጻፉልኝ። ኢትዮጵያ ያላችሁ፣ ኢትዮጵያ ብቻ ያላችሁ ልኬላችኋለሁ። ኢትዮጵያ ላላችሁ hello።
Hello።
ጤና ይስጥልኝ። ከኢትዮጵያ ነው ከየት ነው?
ከኢትዮጵያ አዲስ አበባ።
እሺ፣ ምንድን ነው አሁን መሬት ላይ ያለው የህዝቡ ችግር ምንድን ነው ብለህ ታስባለህ? እስኪ በ2 ደቂቃ ንገረኝ።
ይኸውልህ ቴዲ፣ የህዝቡ መሰረታዊ ችግር አሁን ኢትዮጵያ ውስጥ ማለት ነው የሚታወቅ formal government አለ። አንድ እንዴት ነው ግን ደግሞ መንግስት የሚመስል ማለት ነው ሁሉ ነገር ያለው፣ ነገራቶችን ሁሉ የሚሰራ informal የሆነ፣ በመንግስት structure የማታውቀው የማታገኘው፣ ሰዎችን የሚያፍን፣ የሚያግት፣ እንዳለ የሰዎችን ደህንነት የሚያውክ መንግስት መስሎ የመንግስት ነገር ሁሉ ያለው፣ ነገር ግን ደግሞ በመረጥኩት መንግስት አገኘዋለሁ ብለህ claim ልታደርግ blame ልታደርግ ስትሄድ የሌለ የማታገኘው የሆነ abstract የሆነ አካል አለ። በተለይ አዲስ አበባ እና አዲስ አበባ ዙሪያ ማለት ነው።
ዜጎችን ያፍናል፣ ኢሰብአዊ ድርጊት ይፈጽማል፣ ውሳኔ ይሰጣል። ግን ልትከሰው ብትፈልግ ማታገኘው ማለት ነው። Invisible የሆነ
የማታገኘው ማለት ነው። የሚዘርፍ ሁሉ ማለት ነው። እንዳለ ውሳኔዎች ሁሉ የሚደረጉት almost አሁን በእንደዚህ አይነት ኦርጋን ነው። መሰረታዊ ችግር ማለት ነው። በተረፈ ሌሎች እንትኖች አሉ። ቅድም ያለው ልጅ ነው አሉ። በቃ።
ቁልፍ ነገር ነው። Thank ከልብ አመሰግናለሁ። እሺ ወንድሜ። Okay፣ ሌላ አንዳንድ ጻፉልኝ። ከዚህ በኋላ ሶስት ሰው አስገባና መደበኛ ተወያዮችን አስገባለሁ። እስኪ ላስገባው። ልኬላችኋለሁ። አንዳንድ ለምትልኩ ሰዎች ከ2 ደቂቃ ባልበለጠ please።
ጤና ይስጥልኝ ቴዲ።
ሰላም ነው ወይ? እንዴት ነህ?
ሁሉ ሰላም፣ እንዴት ነህ?
አለሁ አለሁ። የት ነው የምትኖረው?
እኔ ኢትዮጵያ ውስጥ ነኝ።
Okay፣ ኢትዮጵያ ውስጥ በአሁን ሰዓት ኢትዮጵያ ምድር ላይ የህዝቡ ችግር ምንድን ነው? ዋና ዋና ችግር የምትለው ምንድን ነው?
አንደኛው የስርዓት መዳከም ነው። የህግ በላይነት አይረጋገጥም። የደህንነት ስጋት አለብህ። ወጥተህ በሰላም ላትገባ ትችላለህ። ንብረት ማፍራት ላይ ትጠራጠራለህ። ንብረትም ልትዘረፍ ሁሉ ትችላለህ። ሌላው የኑሮ ውድነት ነው። ሰው መኖር የቻለ አይደለም። መሰረታዊ በሆነ ምክንያት የሚፈጠሩ፣ በተለይ መፈጠር የሌለባቸው ተብሎ የሚታሰቡ ነገሮች ሆን ተብሎ ይፈጠራሉ። ኑሮ እንዲወደድ በተለይ ዝቅተኛው የመንግስት ሰራተኛ መኖር የማይችልበት ደረጃ ላይ ደርሷል። ሁለተኛ ይሄን ጉዳይ ነው ማነሳው። ሶስተኛው የትራንስፖርት መወደድ ከነዳጅ ሽያጭ ጋር ተያይዞ በጅቡቲ መስመር የሚገቡ ነዳጆች ቀጥታ ወደ ሌላ አካባቢ ነው ትራንስፖርት የተደረጉ ያሉት። በዚህ ምክንያት በትራንስፖርት መወደድ ተከስቷል። በስርዓቱ ችግር ነዳጅ ይመጣል፣ ማደያ ውስጥ አይገባም፣ በአየር ላይ ይሸጣል። በዚህ ምክንያት ብዙ ማደያዎች ነዳጅ ለግለሰቦች አይሰጡም፣ አይቀዱም። በዚህ ምክንያት የትራንስፖርት መወደድ ተፈጥሯል። ሌላው የመጨረሻው ከታሪክ እና ከማንነት ጋር ተያይዞ የሚነሱ ነገሮች በተለይ ለረጅም ጊዜ ከአንድ ማህበረሰብ ጋር አብሮ የኖሩና ለመቀጠለውም ጊዜ አብሮ የሚኖሩ ታሪኮች የመጠቅለል፣ ለምሳሌ ከከፋ ቡና መገኛነት ጋር ተያይዞ ከፋ የቡና መገኛ መሆኑን ዓለም ያውቀዋል። ነገር ግን ከጥቂት ከ2 ከ3 ሳምንት በፊት በፓርላማ ላይ ትልቅ ግብግብ ነበረ። ይሄ ለህዝቡ አጠቃላይ ከምን ወዴት ነው የምንሄደው የሚል ጥያቄ እስኪያነሳ ድረስ ታሪክ የመዝረፍ፣ ወደ አንድ አካባቢ መጠቅለል፣ የሚታወቁ ነገሮችን የመሰረዝ እና የመውሰድ ጉዳዮች ይታያሉ። ይህ ጉዳይ እንደ ሀገር ህዝቡን ጥርጣሬ ውስጥ ያስገባል፣ እያስገባ ያለበት ሁኔታ ነው ያለው። እነዚህና መሰል ነገሮች አሉ። ያው ከሰዓት አንጻር አመሰግናለሁ።
ከልብ አመሰግናለሁ። እሺ፣ የምትገቡ ሰዎች ፍጹም ስልጡን መሆን አለባችሁ። በተደጋጋሚ እንደምናገረው ስትናገሩ ችግራችሁ ከገዢው ፓርቲ ጋር ከሆነ አሁን የመጣብን ገዢው ፓርቲ የተንደላቀቀ ህይወት እያኖረ ነው የማለት መብታችሁ የተጠበቀ ነው። አሁን ያለው ገዢ ፓርቲ፣ አሁን ያለው መንግስት በሰላም ወጥተን በሰላም እንድንገባ እያደረገን አይደለም ብላችሁ ነው የምትናገሩት። ይሄ የስልጡን ንግግር ነው። ህዝብ ጋር እንዳትወርዱ። ለመጨረሻ ሁለት እድል ሰጣችኋለሁ። የምትገቡ ሰዎች መቼስ መሬት ላይ ያለውን ህዝብ ችግር በደንብ እየሰማችሁ እንደሆነ ታሳቢ ያደርጋለሁ። ፍየል ወዲያ ቅዝምዝም ወዲህ የሆነ ውይይት እንዳታደርጉ። የህዝቡን ችግር በአግባቡ ልትናገሩላቸው የምትችሉት እናንተ ናችኋ። የህዝቡ ችግር ሌላ፣ እናንተ የምታወሩት ሌላ እንዳይሆን በደንብ ያዙ። እሺ፣ ኢትዮጵያ ላላችሁ ለአንድ ለሴትና ለአንድ ወንድ እድል ልስጥና አበቃለሁ። ለአንድ ወንድ ለአንድ ሴት። Okay፣ እስቲ Hello። ጭስ አልባው ኢንዱስትሪ ይላል። ይሰማል? ሞክር ሞክር፣ ይነሳ፣ አስነሳ፣ ይነሳል። አልነሳ ብሎት ነው፣ ሞተር እምቢ ብሎት ነው፣ ሞተር እምቢ ብሏት ነው መሰለኝ ለማስነሳት የሞከረች ነው። እሺ፣ ወይ ዘንድሮ እኔ መሬት ላይ ባለ ችግር አይታችኋል። እኔ መሬት ላይ ባለ ችግር ሀሳባችሁ ምንድን ነው ላለው ከነሺሻዋ ገባች። ልዩ ልዩ ፍጥረት እኮ ነው ያለው። ይሄ ራሱ ብዙ ይነግራችኋል። Okay፣ እስቲ አንድ ወንድ አንድ ሴት መጨረሻ ነው።
ሰላም ሰላም ነው።
እግዚአብሔር ይመስገን። የት ነው የምትኖረው?
አረ ኢትዮጵያ ነው የምኖረው ቴዲዬ። ሁሌ ነው መከታተልና አድናቂ ነኝ። ሰላም ነው
አለው። እግዚአብሔር ይመስገን። እስኪ ኢትዮጵያ ችግርም ከሆነ ችግር፣ ድሎትም ከሆነ ድሎት ያለውን ነገር ዋና ዋና ነገሮች።
አረ ችግር ድሎት ምን ይኖራል ኢትዮጵያ ውስጥ? እኔ ማለት እዚህ በሚኒስቴር መስሪያ ቤት በኩል ነውና ፍቃድ አውጥተን ስራ መስራት አልቻልንም። ወደ 6 ወራችን ነው ዘግተብን ማለት ነው። ስራና ክህሎት ሚኒስቴር በደብዳቤ አስገባን፣ በሚዲያ ቀረብን፣ በኢቲቪ ሁላ ቀርበን እንዳይተላለፍ ታግዱ ተከልክለናል። በጣም በሚገርም ሁኔታ ማለት ነው።
እሱ እንዳለ ነው። እሱ የስራ ጉዳይ ነው። በሰላም ወጥተህ በሰላም መግባት ትችላለህ። ደህንነት አስተማማኝ ነው ማለት ይቻላል።
አረ ምን ትችላለህ?
የኑሮ ውድነት እንዴት ነው? ሊያኖር የሚችል ነው የሚንጫጫ ነገር አለ ከጀርባ።
በጣም ችግር ውስጥ ነው ያለው እንጂ ወጥቶ መግባትማ እንደ ድሎት በሚታይበት ሀገር ውስጥ ሎተሪ ነው እንጂ ምን ትወጣለህ? ማንም እንዳረገ
የኑሮ ውድነት እንደሚባለው የኑሮ
በጣም አሁን ወደ ወልቂጤ አካባቢ ነኝና ውሃ ሁላ የለም። በቃ የመብቱ ጥያቄ ሁላ አልተመለሰለትም። ሰው ሁላ ችግር ውስጥ ነው ያለው። በግድ ሰልፍ ውጣ ተብሎ ሰልፍ ያልወጣው ሰው ታፍኖ በየቤቱ እየታሰረ ነው ያለው። Even እስካሁን የፖለቲካ እስረኞች አልተፈቱም እና መንቀሳቀስ ሁላችንም የሌላ ሀሳብ ማቅረባችን አሁን እኔ ወዳለሁበት ሁኔታ ስነግርህ ማለት ነው። እና በጣም በሚያስጠላ ሁኔታ ውስጥ ነው ያለነው። ቢሮክራሲው አሁን በሚኒስቴር መስሪያ ደረጃ ነው ያወራሁት እንጂ በየቦታው በተዋረድ በጣም ብዙ ችግር ነው ያለው። ይህንን ደግሞ የመንግስት አካላት ጭምር ሁላ ያውቁበታል። አሁን እኔ ወደምልህ መስሪያ ቤት በብር ነው አንድ ፍቃድ ለመስጠት 500 600 ሺህ ብር ተቀብለው ነው የሚሰጡት ሁላ። እኛ ሁሉ ነገር አስይዘን የተዘጋው ያው የሚጠቀሙ ይኖራሉ። ያለው ነገር ያ ነው። እንግዲህ ድምጽ መሆን ከቻልክ ይህንን መስሪያ ቤት ዝም ብለህ የመንግስት ካድሬዎች ሲገቡ እንደ ሀሳብ ብታቀርበው ደስ ይለኛል። የተከለከለበት ምክንያት ምን እንደሆነ ብታቀርበው በጣም ደስ ይለኛል ቴዲ።
ችግር የለውም፣ ይሰማሉ። እዚህ ውስጥም እየሰሙ ያሉ ሰዎች ስላሉ ሲገቡ ለእነሱ አነሳላቸዋለሁ። ስለመጣ ከልብ አመሰግናለሁ brother።
በጣም እወድሃለሁ፣ እከታተልሃለሁ። አመሰግናለሁ።
እሺ ወንድሜ። የመጨረሻ አንድ እድል ልስጥ ለሴት፣ ምናልባት ሚዛናዊም ለመሆን ለገዢው ፓርቲ ሰዎችም ለነሱ፣ ለነገሩ እነሱ ከገቡ በኋላ ራሳቸውን ይከላከላሉ። ሲፈልጉ በዋልታ፣ በፋና፣ በኢቢኤስ፣ በተለያዩ ሚዲያዎች መጠቀም ይችላሉ። እድል ሰጣችኋለሁ። እስቲ አንድ ሴት ለአንድ ሴት እንዴት ነው ጾታ ምለየው? ፎቶ okay። እስቲ የሴት ፎቶ ይመስላል። እሺ፣ እንዴት ነሽ እናቴ? ወልማጣ ይሰማል?
ይሰማል። Akkam?
አለው። እንዴት ነሽ? ሁሉ ሰላም?
ሰላም ነው። እንዴት ነህ?
የት ነው ያለሽው? ኢትዮጵያ ነው ያለሽው?
No.
የት ነው ያለሽው?
እዚህ ነኝ ስልክ ውስጥ።
እሺ፣ እንደ የክርስቶስ መምጫ መቃረቡን የምታውቁት እንዲህ ባሉ ሰዎች mood ሊይዙብን ጥረት ያደርጋሉ። እሺ፣ አንድ ሴት እስቲ ቁም ነገር ነው ያዝነው። Please፣ እዚህ ቁም ነገር ላይ የቀልድ ሰዓት አለ። ቁም ነገር ላይ
ሰላም ብያለሁ።
ጤና ይስጥልኝ ሳራ፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
የት ነው ያለሽው? ኢትዮጵያ?
አይ፣ በቅርብ ነው የመጣሁት። አሁን ግን ኢትዮጵያ አይደለሁም። በቅርብ ነው የመጣሁት። ግን ሀሳቤን ልስጥ።
እሺ፣ ኢትዮጵያ ምን ነበር በዋነኛነት አንቺ ችግር ብለሽ የምታስቢው ምንድን ነው?
ኢትዮጵያ ላይ ዋነኛው ነገር ሀገራችን ላይ ያለው ችግር፣ ይሄን ሁሉ ችግር ያመጣው ሀገራችን ላይ ሰላም ማጣት ነው። አንቺን ነፃ አወጣሻለሁ ብሎ እኔን የሚገል ኃይል ስለበዛ ነው በየሰፈሩ። እነዚህ ናቸው። ሁለተኛ ነገር የኑሮ ውድነት ነው። ኑሮ ውድነቱም የሚመጣው ከዛ ነው። ሶስተኛ ነገር ላይ ደግሞ social media ላይ ብሔር እንደ ብሔር፣ ህዝብ እንደ ህዝብ በሚሰደበው ሀገር ቤት ያለውም ሰው በጣም ሰላሙን እያጣ ነው። ይሄ ትልቁ ችግር ነው በኢትዮጵያ ላይ ያለው ማለት ነው። ይሄ ነገር መቆም አለበት ብዬ አስባለሁ። ሌላው ነገር ያለው አሁን ሀገራችን ላይ በጣም ትልቁ ችግር ከአዲስ አበባ ወጥተክ መግባት አትችልም። ወደ አዲስ አበባ ማለት ነው። የትም ቦታ መንቀሳቀስ አትችልም። ይሄ ያለው ችግር ደግሞ በእኛው ከሌላ ሀገር መጥቶ ሳይሆን እዛው ከተወለዱ እዛው ሰፈር ካደጉ ልጆች ነው። በእኛው ዜጋ የኛው ዜጋ እየተገደለ እየተዘረፈ ያለው ይሄ ነው። ይሄም ነገር እንደ አንድ ፖለቲከኞች ሲገቡ ቢወያዩበትና ችግሩ ቢፈታልን ነው የምለው። አመሰግናለሁ።
Thank you, thank you። በቃ በቃ፣ thank you። በጣም ከልብ ነው የማመሰግንሽ። ምርጥ አቀራረብ ነው ያቀረብሽው። በዋነኛነት ዋና አንኳር አንኳር ጉዳዮችን ነው፣ እሱን አነሳላችኋለሁ። ስለመጣሽ ከልብ አመሰግናለሁ።
በጣም ነው አመሰግናለሁ።
እሺ እናትዬ፣ የሚገርም ንግግር ነው የተናገረችው። Social media ላይ ፖለቲካን በፖለቲካ ቋንቋ ከመናገር በዘለለ ህዝብን እንደ ህዝብ በመናገራቸው እኛ መሬት ላይ ያለን ዜጎች እየተገደልን ነው። በስህተትም ሆነ ባለማወቅ ለእንደዚህ አይነት ነገር ተባባሪ አልሆንም። ስለዚህ የምትገቡ ሰዎች ይሄ ህዝብ ላይ የሚነገር ንግግር ነው፣ አቁሙ ካልኳችሁ ማቆም አለባችሁ። ይሄ ለሚሞቱ ነፍሳቶች ምንም አይነት አስተዋጽኦ ማድረግ አልፈልግም። ሌላ ሌላ ቦታዎች ሄዳችሁ ታወራላችሁ። የህዝቡ ችግር ይሄ ነው በዋነኛነት። በተደጋጋሚ እንደምናገረው ጉዳይ ከፋኖ ጋር ከሆነ ፋኖ እያልክ ታወራለህ፣ ከኦነግ ጋር ከሆነ ኦነግ እያልክ፣ ከ TPLF ጋር ከሆነ TPLF ጋር እያልክ ታወራለህ፣ ከብልጽግና ጋር ከሆነ ከብልጽግና ጋር ትጫረሳለህ፣ እነሱን አንስተህ ታፈርጣለህ። ትክክለኛ ንግግር ነው፣ ይህ መስተካከል ያለበት ንግግር ነው። የኑሮ ውድነት ምናምን ብላለች፣ እነሱን አነሳላችኋለሁ። ፖለቲከኞችን አስገባለሁ። ይሄን ጉዳይ በሰፊው አንድ ቀን ይዝና አንድ ባንድ እያስገባኋችሁ አወራለሁ። የትራንስፖርቱንም ጉዳይ አንስተውታል፣ በዜና ሰምቻለሁ። አሁን የየብስ ትራንስፖርት ቀርቶ በአየር ላይ ተጀምሯል አሉ።
ድሎት ነው ምንድን ነው? እስኪ እንዴት ነው የምታዩት? አንድ ሀገር ላይ የየብስ ማለት የባቡርና የመኪና መንገድን ይጨምራል። የመኪና መንገድ ቀርቶ አንድ ሀገር ህዝቦች የአየር ላይ ጉዞ እያደረጉ ነው ከተባለ ድሎት ነው ወይስ ችግር ነው? እስኪ ጻፉልኝ። የድሎት ማሳያ ነው? የችግር ማሳያ ነው? አንዳንድ ሰዎች በሰለጠኑት ሀገር ላይ ሰላምና መረጋጋት በሌለባቸው አካባቢዎች ትራንስፖርቶች ከየብስ ዘለው አየር ላይ ይሆናሉ። አየር ላይ ማለት ምድር ላይ በሰላማዊ መንገድ መንቀሳቀስ አትችልም ማለት ነው። ባደጉት ሀገራት ሰላምና መረጋጋት ባለባቸው ሀገሮች ሰዎች የየብስ ትራንስፖርትን ይጠቀማሉ። ከፈለጉ በመኪና ይሄዳሉ፣ ከፈለጉ በባቡር ይሄዳሉ። ከሞያሌ ተነስተው መቀሌ ድረስ እየነዱ እያሽከረከሩ ይሄዳሉ። በሳይክልም ይሄዳሉ። የኢትዮጵያ አየር መንገድ በዚህ አጋጣሚ የተጓዦች ቁጥር በእጥፍ እንደጨመረ በዜና ሰምቻለሁ። ምክንያቱም ደግሞ የየብስ ትራንስፖርቶች በጸጥታ ምክንያት ስለተስተጓጎሉ የሚል ነው። ይሄ አደገኛ ነገር ስለሆነ የመንግስት ሰዎች በዚህ ጉዳይ ላይ ገብታችሁ እንግዲህ ማስተባበያ የምትሰጡ ይሆናል። በእኔ በኩል ጨርሻለሁ። ስለምትናገሩት ንግግር በቂ እውቀት በቂ ግንዛቤ አለን ብላችሁ የምታስቡ ሰዎች አንዳንድ ቁጥር ትጽፋላችሁ። የህዝባዊ ወያኔ ሓርነት ትግራይ የ TPLF ደጋፊ ነኝ የምትሉ ሰዎች ካላችሁ የ TPLF ደጋፊ ለመሆን የትግራይ ብሔር ተወላጅ በእኔ ቤት የትግራይ ተወላጅ መሆን አይጠበቅብህም። As long as እነ ካሱ ኢላላን አይተናል። በእናታቸውም በአባታቸውም የትግራይ ብሔር ተወላጅ ሳይሆኑ TPLF ን የሚደግፉ ሰዎች አይታችኋል። እነ ከበደ ጫኔን አይታችኋል። እነ በረከት ስምዖንን አይታችኋል። እስከ መጨረሻዋ ሰዓት ድረስ እነ ኃይለማርያም ደሳለኝን አይታችኋል። ኃይለማርያም ደሳለኝን ረስታችኋል። ይሄ ትውልድ እኮ ይረሳል። Short memory ን ያለበት። ሰፌድ ይዛችሁ አራግፋችሁ እርገፍ እርገፍ አድርጋችሁ ወርቅ ይዛችሁ ማምጣት ትችላላችሁ ያሉት ከ6 ዓመት በፊት ጠቅላይ ሚኒስተር ነበሩ። ረስታችሁ እንዳይሆን። የአንድ በሰለጠነ ሀገር የሚደረጉ ፖለቲካዎች የብሔሩ ተወላጅ መሆን አይጠበቅብህም። የብሔሩ ተወላጅ መሆን አይጠበቅብህም። ፖለቲካ ስልጡን ከሆነ የኦነግ ideology ከተመቸህ የግድ ኦሮሞ መሆን አይጠበቅብህም እኮ። የሰለጠንክ ብትሆን ጉራጌ ልትሆን ትችላለህ፣ ሀዲያ ልትሆን ትችላለህ። በእርግጥ አንዳንድ ሀዲያዎችን እያየን ነው። አማራም ሆነ የኦነግ ደጋፊ ልትሆን ትችላለህ፣ ideology ያቸው ከተመቸ። ኦሮሞም ሆነ የፋኖ ideology ከተመቸ የፋኖ ደጋፊ ልትሆን ትችላለህ። እንደውም ትላንትና ነው ምናምን አንድ ያየሁት አንድ አስቂኝ ልጅ አይቼ ነበር። ልጁ የመጨረሻ ልንገራችሁና ሰው አስገባለሁ። ጴጥሮስ ነው ስሙ እና ጴጥሮስ ነው እና አማራዎች ቤት ገባ። ምንድነህ ጴጥሮስ ምናምን አሉት። እኔ ፋኖ ነኝ ምናምን አለ። ልጁን ግን ሲሰሙት ምንም አማራ አይመስልም። በቃ አማራ የሚያራምደውን ትግል አልመስላል እና ጴጥሮስ ግን ለመሆኑ አማራ ነው ይለዋል ከላይ ያለው ሰውዬ። እንዴ አዎ እኔ ፋኖ ደጋፊ ነኝ ጴጥሮስ ነኝ ምናምን አለና በጥያቄ ከላይ ከላይ ከታች ከታች ምናምን ሲያፋጡት ልጁ ከሌላ አካባቢ ሰርጎ የመጣ ሰው መሆኑን ደረሱበት ማለት ነው። አስባችሁታል? አሁን ይሄ ልጅ አሁን እንትና ሞጣ ጋ ቢገባ ማለት ነው። ይሄ ልጅ ፋኖ ጴጥሮስ ብሎ ሞጣ ጋ ቢገባ ሁለት conversation የሚያስኬዱ አይመስለኝም። እንዲህ ጴጥሮስ የሚባል አማራ የለም። ጴጥሮስ የመጽሐፍ ቅዱስ ስም ነው። የመጽሐፍ ቅዱስ ስም ከሆነ ደግሞ ወይ ወላይታ ወይ ከምባታ፣ ሀዲያ፣ ሲዳማ ነህ። አረ ጎበዝ ተወረናል። አረ ጎበዝ ከደቡብ ሰርጎ በገቡ ሰዎች ተወረናል። እንዲህ ጴጥሮስ ፋኖ፣ አረ ተወረናል ጎበዝ። ጭራሽ ጴጥሮስ ፋኖ ብለህ መጣ። እንደዛ ይመስለኝ እና ዘመኑ ከፍቷል። እነ አብዲሳ ፋኖ፣ እነ ጴጥሮስ ፋኖ፣ እነ ጎይተውን ፋኖ ካያችሁ እንዳትደናበሩ ለማለት ያህል ነው። አሁን እነ ጴጥሮስ ምናምን መጥተዋል። Okay፣ tap tap ላደረጋችሁ ከልብ አመሰግናለሁ። ሰዎችን ላስገባ አወዛጋቢ እንደሆነ።
Hello፣ እንዴት ነህ? ሰላም ብያለሁ።
ጤና ይስጥልኝ።
ቴዲ ሾው እንዴት ነህ? ሁሉ አማን፣ ሁሉ ሰላም?
አለሁልህ። ሁሉ ሰላም።
Long time ያው ሳንገናኝ busy ሆነን እንግዲህ።
ረጅም ጊዜ ሆነን ጠፋ መሀል ላይ ምንድን ነው? እረፍት ወስደህ ነው ወይስ ምንድን ነው?
አፍሪካ ዩናይትድ የገዢው ፓርቲ ደጋፊ ነው።
ጤና ይስጥልን፣ ጤና ይስጥልን።
አንተነህ የደቡብ ልጅ ነው። Political ተማሪ ነው።
እንዴት ነህ? ሁላችሁንም ሰላም ብያለሁ።
Okay፣ ወደ 80 ሰዎች ልካችኋል። የ TPLF ደጋፊዎች ካላችሁ ትገባለህ። የ TPLF ደጋፊ ካለ ለቴዲ ስትል ሳትሆን ለራስህ ስትል ትመጣለህ። አይ አንመጣም ካላችሁ በሌለበት ጉዳይ ይታያል። የፋኖ ደጋፊዎች ሀሳባችሁን ለመሸጥ ትመጣላችሁ። እየተደረገ ያለው ነገር ለመተንተን የኦነግ ደጋፊዎችም ካላችሁ ትልኩልኛላችሁ፣ ሀሳባችሁን ለመሸጥ እንዲመቻችሁ ማለት ነው። ከሌለ 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይላል የሀገሬ ሰው ሲተርት። በሶስት ሰዎች 72 ሰዎች 80 ሰዎች ልከዋል። እንዴት ልለያቸው? Okay፣ ሁለት የገዢው ፓርቲ ሰዎች በቂ ነው። እናንተ የሀገር ውስጥ ሚዲያዎች ስላሏችሁ እዛ ላይ መንደላቀቅ ትችላላችሁ። ይህ የጭቁኖች ድምፅ ነው። ከሁለት በላይ አስፈላጊ አይደለም። የመንግስት ሰዎች አሁን የፋኖ ልጆች ፋና ላይ፣ ኢቢኤስ ላይ፣ ኢቲቪ ላይ ሀሳባችንን እንስጥ ቢሉ የኦነግ ልጆች ትፈቅዳላችሁ? አትፈቅዱም? አይደል? አንዳንዶች የመንግስት ተሳትፎ በጣም ያንሳል ምናምን ይላሉ እና በቂ ነው ሁለት። በስመ አብ ወልድ፣ በጣም ብዙ ሰዎች ናቸው። እሺ፣ ቪዲዮ አብሩልንና በሳምንቱ መጨረሻ በሚደረግ ፍልሚያ እንገናኛለን፣ እናወራለን።
ታሜ አንድ እየጻፈ ነው መሰለኝ ከስር።
ታሜ አለ። ታሜ በጣም ብዙ አድናቆት እየጎረፈለት ያለ ምርጥ ሰው ነው። በእናትህ የታል ታሜ?
አንድ እየጻፈ ነው ከታች አለ።
በእውነት በጣም ብዙ ሰው ነው የላከውና ተጨናንቆ እንዳይሆን። Okay፣ እስቲ እንደዚህ ላድርግለት። አፍሪካ ዩናይትድ። ቼኩቬራ። እሺ፣ ቪዲዮ አብሩልንና የሆዴራችንን አውርተን ወደ ገደለው እንገባለን። እዚህ ውስጥ በመሀል ትላንት ባለፈው ሳምንት ያልገቡ የህዝብ ተወካዮች ምክር ቤት ሳምራ ሰዎች contact አድርገውኝ ነበር። ከመጡ በቴሌቪዥን የምታውቋቸው ሰዎች ናቸው። አደራ ምላችሁ formal ኡ እንትኑን በጠበቀ ሁኔታ ነው ልታናግሯቸው የምፈልገው። የተከበሩ የህዝብ ተወካዮች ምክር ቤት አባል እንደተናገሩት ማለት አለባችሁ። አንተና አንቺ እያላችሁ የህዝብ ተወካይ እስከሆኑ ድረስ ያንን እንዳትነፍጓቸው please። ይህን ብቻ ተባበሩኝ። ሀሳባቸው ምንም ሊሆን ይችላል፣ ምንም ሊሆን ይችላል፣ ግን ያን trend ብንለማመድ ጥሩ ነው። ብዙ ሰዎች መምጣት እየፈለጉ ነው። ኔትወርክ ከተመቻቸው ይገባሉ። እርስ በርሳችሁም የተከበሩ አፍሪካ ዩናይትድ እንደተናገሩት ብትባባሉ ደስ ይለኝ ነበር፣ ግን እንዳለመታደል ሆኖ አይሆንም። እሱ የተከበሩ ቼኩቬራ እንደተናገሩት፣ የተከበሩ ታሜ ምናምን አስባችሁታል።
ፖለቲከኞችን አደባድባለሁ እያልክ እንደዚህ ግን ያው ይከብዳል።
እኔ ይሄ ህዝብ ሲያስገድሉ የነበሩ፣ ህዝብን እርስ በርስ ጎራ ከፍሎ ሲያታኩሱ የነበሩ ፖለቲከኞችን አንድ ቀን እርስ በርስ አታኩሳለሁ። ይሄ ህዝብ በእኔ ላይ እምነት አለው፣ ችግር የለውም። እሱን አድርጋለሁ። ህዝብ እየተገደለ ፖለቲከኞች ወዛም ሆኖ የሚኖሩበት አሰራር መቅረት አለበት። እንደ ኢሳፓ፣ እንደ ኢህአፓ እና እንደ መኢሶን ጊዜ መታኮስ አለበት። ያ ወኔያችን የጠፋ ጎበዝ፣ ያ ከፎቅ ላይ እነ ተስፋዬ ደበሳይ በአናታቸው ይገቡበት የነበረው፣ እነ ኃይሌ ፊዳ በጫካ ውስጥ ሲገደሉ፣ እነ ሰናይ ልኬ ቤተመንግስቱ ሲታኮሱ የነበረው ያ ወኔያችሁ የጠፋ። እናንተ አሁን እኮ ፈሪ ሆናችሁ ህዝብ ነው እየተገደለ ያለው። እናንተ ማለት አይደለም፣ የመንግስት ሰዎችና ተቃዋሚዎችን ማለት ነው። እንዴት ነው የፖለቲከኞች የእነሱን ፍርሃት ለእነሱ ወዛም ሆኖ ህዝብ እንዲታኮስ የቻለበት? ይሄ ራሱ መተንተን ያለበት ነው። እሺ፣ ቪዲዮ አብሩልኝና ምን አዳዲስ ነገሮች አሉ እሱን ጠይቃችኋለሁ። ከዛ ዋና ዋና ነገሮችን ነግሬያችሁ እንለያያለን ማለት ነው። አፍሪካ ዩናይትድ ምን አዲስ ነገር አለ?
ሀገር ቤት ያለው አዲስ ነገር እንደምታውቀው
ድምፅ አይሰማም። ድምፅ አይሰማም።
እየለማች ነው።
ድምፅ አይሰማም።
አይሰማም ድምጼ? አገር ቤት የአገራዊ ምክክር ኮሚሽን የጠራው ለ7 ቀን ሁለተኛው ምዕራፍ የመወያየት ስራ፣ አጀንዳ የመምረጥ ስራዎች እየተካሄዱ ነው። ከዚያ በመለስ ደግሞ አዲስ አበባ ሁሉም አቅጣጫ የኮሪደር ልማት ተብሎ በጣም እየተለወጠች ነው ያለችው።
ድምፅ አይሰማም።
ፓርቲዎችም ደግሞ በየክልሉ
ድምፅ ኔትወርክ ነው መሰለኝ። እስኪ ውረድና ድጋሚ ላክልኝ።
ድምፅ አይሰማም?
አይሰማም፣ ተውጧል። አይሰማችሁም? ድምፅ አይሰማም። እስኪ
በቃ እስኪ ልሞክር። ሁለተኛው አጀንዳ ፖለቲካ ፓርቲዎች አይሰማም።
አስተካክለው፣ ድምፅን አስተካክለውና ገብተህ ትነግረናለህ። ችግር የለውም።
እሺ።
በተለይ የብልጽግና ሰዎች አገሪቷ ተለውጣለች፣ ሁሉም ነገር አየር በአየር ነው ስትሉ ከኔትወርክ ጥራት ይጀምራል። ከእናንተ ራሱ መጀመር አለ። ይሄ ህዝብ ይገመግማላ። ስለሚገመግም ያን በደንብ ማስተካከል አለባቸው። አስቸጋሪ ህዝብ ስለሆነ ማለት ነው። የአንተ ኔትወርክ ሳይስተካከል እንዴት ነው ለውጥ አለ የምትል ሊል ይችላል። እና አንተ ምን አዲስ ነገር አለ?
እንግዲህ ያው ባሳለፈው ሳምንት ብዙ ነገሮች አሉ። ምናልባት ቅድም ስለ ኢኮኖሚ አንስተህ አንዳንድ ጉዳዮችን አንስተህ ነበርና ምናልባት የረሳኸው እንደ ዜና ብዬ የምለው የኢትዮጵያ ምድር ባቡር ከቱርኩ ያፒ ከሚባል company ጋር በውል አለመስማማት ወይም ደግሞ የተሰጠውን agreement እንዳይጨርስ በጦርነት ምክንያት በመቋረጡ ምክንያት የኢትዮጵያን መንግስት ከሶ የ1 ቢሊዮን ዶላር ካሳ እንዲከፈለው ተወስኖለታል በዓለም አቀፍ ፍርድ ቤት።
1 ሚሊዮን፣ 1 ሚሊዮን ቢሊዮን
1 ቢሊዮን ዶላር የምድር ባቡር፣ የኢትዮጵያ ምድር ባቡር ለዛ company እንዲከፍለው በአስቸኳይ እንዲከፍለኝ ብሎ አፈጻጸሙንም አመልክቷል። ሌላው እንግዲህ ያው ህወሓት እንደ አዲስ በ PP በ Prosperity ሊካተት already የመጨረሻ final decision ሊሰጥበት ቀርቧል። ሌላኛው እንደ አዲስ ነገር ያየነው መንግስት ይሄ የህዝቦችን የመንቀሳቀስ መብት የሚያግደውን ህግ ለተወካዮች ምክር ቤት አቅርቧል። አንቀጽ 32ን የሚያፈርሰው ማለት ነው።
ምን የሚያደርገው ህግ?
የዜጎችን የመንቀሳቀስ መብት የሚገድብ አንቀጽ 32 ጋር የሚጣረስ ማንኛውም ግለሰብ ከኢትዮጵያ ሲወጣ በኢሚግሬሽን በፊት ያለ መንቀሳቀስ መብት የሚታገደው ወይም የሚከለከለው በፍርድ ቤት ሆኖ ሳለ አሁን ግን በአንድ እንትን የምንድነው ኢሚግሬሽን ባለሙያ ብቻ ውሳኔ የሚሰጥበትን format አዘጋጅቶ አቅርቧል። Almost final decision ላይ ነው። ያው እንግዲህ እስካሁን ድረስ የቀረቡ reject የተደረጉ አይተን አናውቅም። በቅርቡ ይሆናሉ ማለት ነው። በየኢሚግሬሽኑ እና በመላው border የሚሰራጭ ነው የሚሆነው። ከሳምንት በፊት submit አድርገህ document approve ተደርጎ ተጣርቶ ነው። እንደ ምክንያት ደግሞ ያቀረቡት ብዙ ሀገርን የሚጎዳ ንግግር የተናገሩ፣ በፖለቲካ የሚፈለጉ ምን የሚሉ ሰዎች ከሀገር እየወጡ ሀገር ላይ ትልቅ ጫና እየፈጠሩ ስለሆነ እነሱን control ለማድረግ ነው የሚል መልስ ነው የሰጡት። እነዚህ ያው እንደ ዋና ዋና
በተለይ የኢትዮጵያውያንን ነጠላ አዘቅዝቆ ያስለቅሳል እየተባለ የሚወቀስ ተቋም ነው የኢሚግሬሽን ቢሮ። ከዚህ ቀደም አንድ ህዝብ እንደዚህ አስገብቼ በፓስፖርት ጉዳይ ስጠይቃቸው ነበር። አሁን የፓስፖርት ጉዳይ እልባት አግኝቷል መሰለኝ፣ ግን ውስጡ የሚሰሩ ብዙ ስራዎች አሉ።
አላገኘም። ዜና ሰምተህ ከሆነ አንድ የፓርላማ አባል ራሱ እኔ ራሱ ፓስፖርት ላሳድስ ሄጄ በጣም ተጉላልቻለሁ ብሎ ትናንት ወዲያ interview የሰጡት ሁኔታ ነበር ነው።
150 እስከ 160 ሺህ ብር ይጠይቃሉ። ተወልደን ባደግንበት ሀገራችን አንድ ፓስፖርት አልቆልን ለመቀበል ከ160 እስከ 170፣ 150፣ አነሰ ከተባለ እስከ 150 ሺህ የኢትዮጵያ ብር ይጠይቃሉ።
ወይዘሮ ሰላማዊት ናቸው መሰለኝ ይህን ቢሮ የሚመሩት፣ የብልጽግና መንግስት አመራር ናቸው። ይሄ ለምንድን ነው የሚሆነው? እንደ ጉድ ይተነተናል ይተነተናል። ችግር
እንግዲህ አንድ ግለሰብ ኢሚግሬሽን ኤርፖርት ቁጭ ብሎ ውጣ አትውጣ ሊል ነው ማለት ነው።
አንድ medical doctor 8,000 ብር ነው በወር የሚከፈለው። አንድ ፓስፖርት የሚያስጨርስልህ ሰውዬ 150 ሺህ የኢትዮጵያ ብር ያገኛል። በቀን በቃ አልሰራም ከተባለ 20 ፓስፖርት ቢያሰራ ስንት ገንዘብ ሲሰሩ እንደነበረ መተንተን ነው። ይሄ የብልጽግና ሰዎች በዚህ ጉዳይ ላይ ምላሽ ሊሰጡበት የሚገባ ጉዳይ ነው። ሰምቻለሁ። ታሜ ሰላም ነው ወይ? አይ ውሸት አይደለም፣ ውሸት አይደለም። እኔ ከዚህ ቀደም እኮ ነግሬያቸዋለሁ። እኔ ስልክ
ቴዲ ለሌላ ሰው ሲት እመለሳለሁ።
እሺ።
ወልቂጤ እንትን ጉራጌ አካባቢ ላይ የሆነ አንድ accidental የሆነ አዲስ አሁን ዛሬ happen ያደረገ problem አለ መሰለኝ። ሰዎች ምናልባት ከዛ አካባቢ አንድ ሰው ገብቶ brief ቢያደርግልን የሚል ሀሳብ ከሀሊል ነው ምናምን የሚባል ልጅ እያሉ ነው።
እኔ እኮ በሌላ ስልክ ደውዬላቸው 160,000 ብር ክፈል ተብያለሁ። እኔ ይኸው ምስክር ነኝ። በዚህ ጉዳይ ላይ የሚከራከር ሰው ያለ አይመስለኝም። ይከራከራል።
አይ እንትን ነው የምልህ፣ ጉራጌ አካባቢ የተፈጠረ accidental ችግር አለ ዛሬ ነው የሚሉት አሁን።
Okay፣ እሱ የሚነካ ችግር የለም።
Brief የሚያደርግልን ሰው አለ ከውስጥ ከቻልክ አስገባው፣ ከሀሊል ነው ምናምን የሚባል ሰው እያሉ ነው። I don't know፣ ምናልባት ወይ 2 ደቂቃ 1 ደቂቃ ሰጥተው እንዲያብራራልን ከፈቀድክ።
ሌላው please አንድ ማሳሰቢያ አለኝ። ይሄ የዚህ ህዝብ ይሄ ህዝብ መናገር ነው የሚወደው፣ አሰማሙ ራሱ መስተካከል አለበት። ከዚህ ቀደም አንድ ፕሮፌሰር ነው የዲላ ዩኒቨርሲቲ ፕሮፌሰርን እሱን አስመልክተ አንድ አስተያየት ሰጥተ ነበር እና ተሰብስበው የእኛ ብሔር ላይ የተቃጣ ጥቃት ነው ሲሉ መግለጫ ይሰጡ አይቻለሁ። ከእናንተ ብሔረሰብ ከወጣ አንድ ሰው ላይ እሱን አስመልክቶ ስለሚሰጠው አስተያየት እንደ ህዝብ አትስሙ please። እንደ ህዝብ የምትሰሙ ሰዎች ማፈር አለባቸው። እኔ ለምሳሌ አፍሪካ ዩናይትድ ካልኩ አፍሪካ ዩናይትድ ነው፣ አለቀ። ከኦሮሞ ጋር የሚያገናኝ ነገር የለም። ቡኖ በደሌ ካልኩ ቡኖ በደሌ ነው። ከኦሮሞ ጋር የሚያገናኝ ነገር የለም። እዚህ ጋር ዳምጤ አየለ ምናምን ካልኩ በቃ አማራ አይደለም፣ በቃ በብሔር አማራ ነው፣ ግን ማናገረው አንተን ነው። I'm using first person, second person plural singular you፣ በቃ አለቀ። እኛ እያላችሁ አትስሙና አንተ last week ማን ነበር ሰውየው? አሸናፊ ነው። አሸናፊ ወዳጆ ነው። Mute ነህ።
አሰፋ አሰፋ።
አሰፋ ወዳጆ እንደዚህ አይነት አስተያየት ሰጥቷል ሲባል ይሄ እኛ ብሔር ላይ የተሰነዘረ ጥቃት ነው በሚል አንዳንድ ሰዎች ቪዲዮ ሁሉ ሰርተውብኝ አይቼ ስቅ ያለው ወይ ጉድ ብያለሁ።
እና እኔ ላይ እኔም ደርሶኛል፣ የተለያዩ ቪዲዮዎች እኔም ደርሶኛል።
እንዲህ ያለ ነገር ማፈር አለባቸው።
እንደ ግለሰብ ነው እኛ የተናገርነው።
ማፈር አለባቸው በጣም።
መልስ መስጠትም
አንድ ጎበዝ ሰው ማፈር አለብኝ ብለህ comment ጻፍ። ማፈር አለብኝ ግለሰብን አስመልክቶ ለተነገረ ንግግር እንደ ህዝብ ከሰማሁኝ ማፈር አለብኝ ማለት አለባቸው። ማፈር አለብን። ያ አንደኛው ክፍለ ዘመንን እንደሚመጥን አኗኗር ነው መኖር ያለብን። ያ ነው መሆን ያለበት። የእንትን ጥላቻ የእንትን ጥላቻ የሚባል ነገር የለም። እንኳን ደህና መጣችሁ። የማንንም ፖለቲካ ትተነትናላችሁ። የማንንም ፖለቲካ እንተነትናለን። ካሉ እድል እንሰጣለን። ከሌሉ ጉዳያቸው በሌሉበት ይታያል። ቹቹ፣ ምን አዲስ ነገር አለ በሳምንቱ?
ብዙም in fact የተወሰነ በእርግጥ በጣም አለ። በእኔ እንትን ምን መሰለ፣ እኔ ይሄ የሚታየው ነገር ይሄ አሁን corruption ኑ፣ nepotism ኡ፣ የዜጎችን መብት አለመጠበቁ I think ሂዶ ሂዶ ከብሔርተኝነቱ ጋር ነው የሚገናኘው። ለምን መሰለ፣ በቃ የሰፈሬ ጅብ ይብላኝ ነው ጨዋታው። አሁን ምንድን ነው ትልቁ problem? ሰዎች strategic መሆን አልቻሉ፣ አርቀው ማሰብ አልቻሉ። አሁን it doesn't matter ኢትዮጵያ corrupt ብትሆን፣ ኢትዮጵያ የኢኮኖሚ crisis ዋ ባይፈታ፣ ኢትዮጵያ political crisis ዋ ባይፈታ፣ as long as እኔ psychological የበላይነት ካለኝ፣ የኔ ዘር ንጉስ ከሆነ፣ as long as እኔ የ economic freedom ወይ ደግሞ financial freedom የማግኘት መብቴ compared to the other citizens እንደ ነገድ የተሻለ ከሆነ፣ ተረኛ ከሆንክ ጊዜው የኔ ከሆነ፣ ዛሬ የኔ ባይሆን ከ5 ዓመት በኋላ ተራው ይደርሰኛል የሚል እሳቤ ውስጥ ከተገባ already በ logic በሳይንስ ሳይሆን የምታስበው emotional ሁነህ Hedonism፣ ይሄ የራስን ፍላጎት ብቻ፣ almost ይሄ selfish የሚባለው አይነት ማለት ነው። ይሄ ሁሉም human nature ነው በነገር ላይ። እና የሆነ ካላገድከው፣ ካልገደብከው በጣም በጣም self defeating የሆነ አስተሳሰብ ነው፣ ይዞ ገደል የሚገባ ነው። እና ትልቁ ችግራችን ያ ይመስለኛል። አሁን በሌላው ወገን ያሉት አሁን ነፍጥ ይዘው ይህን መንግስት የሚቃወሙት አሁን የኦሮሞ መንግስት ነው፣ ኦሮሞማ ነው ይሉና completely አንተን የማያዳምጡ፣ ኢትዮጵያ የሚባለውን ነገር በጆሮአቸው መስማት የማይፈልጉትም ከዚህ አንጻር ነው። አየህ፣ reason ኣቸው ሌላኛው ወገን የመጫወቻ ሜዳ አልሰጣቸውም፣ እድል አልሰጣቸውም። አየህ፣ በግልጽ የሚታዩ fact ኦች ላይ ወንጀል እየተሰራ ነው፣ ተረኝነት አለ። የሆነን አካል X የሚባል ኦሮሞ ለምሳሌ የሀብት ምንጭ ምንድን ነው ተብሎ ሲጠየቅ ግር ብሎ መጥቶ ኦሮሞ ስለሆነ ነው ያጠቃኸው፣ ኦሮሞ ስለሆነ ነው የጠየቅከው ሲል የሰማ ፋኖ አይ በቃ እኔ ኢትዮጵያዊነትን አልሰማህም ቢል ልትገረም አይገባም። ስለ ኢትዮጵያዊነት because already ኢትዮጵያዊነት ፈረሰ ማለት ነው። Merit ላይ ወንጀለኛ ቅድም አንተ የጠቀስከው ከየትም ብሔር ተወለድ፣ በእናትም በአባትም ትግራይ ከሆንክ የትግራይን ህዝብ የመግደል መብት የለህ። በእናትም በአባትህ ኦሮሞ ሆነ የኢትዮጵያን ህዝብ መዝረፍ አትችልም። እነሱ አሁን የሚሉት ነገር በቃ ለዘመናት ለ150 ዓመት ኦሮሚያን ስትዘርፉ ነበር፣ የእኛ ተራ ነው፣ አትጠይቁት። ኦሮሞ ከዘረፈም ኦሮሞ ነው የሚጠይቀው። ከደንበጫ የመጣ ምን አገባው? ይሄን የሚሰማ ጎንደሬ፣ ይሄን የሚሰማ ጉራጌ፣ ይሄን የሚሰማ አፋር ኢትዮጵያ ለምን ገደል አትገባም? በቃ የኦሮሞ መንግስት ነው ያለው፣ ኦሮሞ ዘረኛ ሆኗል፣ እታገለዋለሁ ቢል መገረም የለብንም። ይሄ ነው መሰረቱ ነው። እና I think ይሄን ነገር በደንብ መነጋገር ያለብን ይመስለኛል። Thank you.
Thank you። ለዚህ እሳቤ አንድ ቁልፍ ነገር የሚመስለኝንም እኔ አስቀምጣለሁ። የነሱ አስተሳሰብ እንዳለ ሆኖ ከነሱ በተጻራሪ የምትቆሙ ሰዎችም ሀሳባችሁን የምትሰነዝሩበትን ነገር ካላስተካከላችሁ still እነሱ አሁን ለምሳሌ ስልጣን ላሉ ሰዎች በታሪክ አጋጣሚ ከኦሮሞ ብሔር የወጡ ሰዎች ናቸው። ስልጣን ላሉ ሰዎች ተሰባብረውም ቢሆን ይሄ የኦሮሞ መንግስት ነው የሚለው ነው በየጊዜው ሊነግሩ የሚችሉት ስለሚፈልጉት። ነገር ግን በዛው መንገድ የኦሮሞ ብሔር ተወላጆች ተጠቃሚ ናቸው ወይ? አንተ ከነሱ በተጻራሪ ያለ ሰውዬ ይሄ የኦሮሞ መንግስት ነው፣ ኦሮሞ በሙሉ ተጠቃሚ ነው፣ ኦሮሞ በሙሉ ሀብታም ሆኗል፣ ኦሮሞ በሙሉ ደልቶታል ካልክ ችግር ነው። ይሄ ችግር ነው፣ ትክክለኛም አይደለም። ስለዚህ ኦሮሞ እየሞተ ባለበት፣ ኦሮሞ እንደ ማንኛውም ዜጋ የዕለት ጉርሱን ለማንቀሳቀስ ደፋ ቀና እያለ ባለበት ሀገር ላይ በዛው መጠንም ደግሞ በ10 7 ሚሊዮን ብር መኪና ገዝቶ መኪናውን ለቆት drive ላይ አድርጎ በእግሩ walk እያደረገ የሚሄድም ኦሮሞ እያየ ነው። ያ ኦሮሞ ሁሉን ኦሮሞ አይወክልም። ገባህ አይደለም? ስለዚህ በተቃራኒ ያሉ ሰዎችም ሀሳባቸውን አደራጅተው የሚናገሩበት ነገር ወሳኝነት አለው ለማለት ያህል ነው። እና በዛ way ካወራን I think የሆነ ወደ ጋራ መግባባት ላይ እንደርሳለን ብዬ አስባለሁ።
Point ግን ምንድን ነው፣ እንሄዳለን ወደ እንትናችን። ግን ትልቁ ነገር እኔ እዚህ ጋር ቅድም ምንድን ነው formulate እናድርግ ሀሳባችን ብለህ ላልከው ትልቁ issue የጋራ ሀገር ከሆነ ያለን የጋራ መፍትሄ ነው የሚኖረን። የትኛውም አይነት crisis በጋራ እንፍታ ሲባል crisis ኡ በግልጽ እየታየ አንድ ሲደመር አንድ አምስት ማነው ሁለት ነው፣ ሶስት ሲደመር አንድ አራት ነው እያልክ እያሳየህ just አንድ ሲደመር አንድ ማን ነው ብሎ የጠየቀውን የዘር ማንነት አይተህ መልሱ ትክክልም ትክክልም ላይሆን ይችላል። ሌላኛውም የሚመልሰው ይሄ ነገር ከ logic ውጪ ነው። ከ emotion ወጥተን በ logic አይተን ሀገራችን መፍትሄ እንስጥ የሚለው ላይ more focus ብናደርግ ጥሩ ነው ከሚል ነው ይሄን የተናገርኩት። Thank you.
Okay፣ ከልብ አመሰግናለሁ። እሺ፣ እዚህ ጋር አንድ ሰው ላስገባ። ሁለት ሰዎች ዛሬ ውይይቴን አደርጋለሁ ያልኩት እስኪ አዳዲስ ሰዎች ናቸው። እነዚህ ሰዎች የቤቱን ሕግ ያውቃሉ የሚል እምነት አለኝ። ቪዲዮ ማብራት ትችላላችሁ። አዲስ የገባችሁ ሰዎች አይደል? ታሜሳ ምን አዲስ ነገር አለ? አጠር አጠር አድርጋችሁ ንገሩኝና ወደ
Almost ሁሉም ነገሮችን ነካክተዋል። አንድ የቀረ ነገር አለ። እሱ ምንድነው? የአውሮፓ ህብረት የዲፕሎማቶች ከዚህ ከታሪክ ጀምሮ እንደሚያስከፍልና የሚራዘመው ለአንድ ወር ብቻ እንደሆነ ዜና ደርሶናል።
ያንተ ነው። Okay፣ የዚህ Creator Search Insight። Okay፣ የአውሮፓ ህብረት ምን አልከኝ?
የአውሮፓ ህብረት ለዲፕሎማቶች፣ ለኢትዮጵያ ዲፕሎማቶች የሚሰጠውን ቪዛን ከዚህ በኋላ በክፍያ እንደሚያደርግና እሱም ከባለፈው አርብ ወይ ቅዳሜ ጀምሮ effective እንደሚሆን ደርሶናል ያ information።
Okay፣ እሱን እናወራለን። እሺ፣ Creator Search Insight ቪዲዮ ማብራት ትችላለህ ወንድም አለ።
ቪዲዮ ማብራት አልችልም።
Okay። ሁለተኛ አረፍተ ነገር አያስፈልግም እኮ። የምትገቡ ሰዎች እርግጠኛ መሆን አለባችሁ። ቪዲዮ ከእናንተ ጋር አብሮ አታብሮ ብዬ የእናንተን ምክንያት ለመስማት አይደለም እዚህ የተቀመጥኩት። ባይና ሁላችሁም ታውቃላችሁ። እዚህ ጋር የተከበሩ ሰዎች ቪዲዮ አብርተው አንተ በኦዲዮ የምታወራበት ምንም ምክንያት የለም። ለምን ጠቅላይ ሚኒስትሩ አይሆኑም? በቃ ህግ ህግ ነው። ስለዚህ የምትገቡ ሰዎች please ሳስገባችሁ ቪዲዮ እንደምታበሩ እርግጠኛ መሆን አለባችሁ።
ድምጼ ይሰማል ቴዲ?
ይሰማል ይሰማል። የማን ነው ያወራው?
ስለዚህ አንደኛው በየክልሉ
የአንተ ድምፅ ተውጧል። አሁንም ትንሽ ተውጧል።
አሁንም ተውጧል።
አሁንም ተውጧል።
በክልሎች ተፎካካሪ ፓርቲዎች በጋራ ምክር ቤታቸው ውይይት አካሂደዋል በዚህ ሳምንት በሁሉም ክልል በሚባል ደረጃ ማለት ነው። ይሄም በሰላም ጉዳይ፣ በልማት ጉዳይ ላይ በየሁሉም ክልሎች ተፎካካሪ ፓርቲዎች በሰላም የሚንቀሳቀሱት ውይይት አካሂደዋል። ይሄ አንድ ጉዳይ ነው። ለአገራዊ ምክክሩም ግብዓት ይሆናል ተብሎ የሚታሰብ ማለት ነው። ይሄ እንዳንድ ነገር ቢታይ ጥሩ ነው።
ኔትወርክ በጣም ነው የሚያስቸግረው። አፍሪካ ዩናይትድ ሌሎችንም ጠይቃቸው በደንብ አይሰማም።
ኔትወርኩ አይደለም ይሄ፣ AirPod ን አውጣው ብለው።
ምን አውጣው እስቲ በእናትህ። ተስፋዬ ጉታ።
አቤት አቤት።
ቪዲዮ ማብራት ትችላለህ?
አዎ። I think technical
Okay፣ በቂ ነው። እንደውም እኔ ያሰብኩት በስድስት ሰዎች ነበር። ማብራት ከቻለ እሱን እናይና ወደ ውይይቱ እንሄዳለን። እምቢ አለ። ስንት follower ነው ያለው?
Technical።
Okay፣ በቃ ወይ ሲስተካከልልና እዚህ ጋር አንድ ሰው ልጨምር። እስቲ አንዲት ሴት ልጨምር። እውቀቷን አይተን እናስቀጥላታለን ወይ እናወርዳታለን። ስትልኩ please please እውቀት እንዳላችሁ እርግጠኛ ሆኖ ስለምታወሩት ወሬ፣ ዝም ብሎ ወሬ የምናወራበት ቤት አይደለም። ስትልኩ በጣም እርግጠኛ መሆን አለባችሁ። ልዱ ይሰማል? Okay፣ በቂ ነው፣ በቂ ነው፣ በቂ ነው። ሁላችንም ኢትዮጵያዊ ነን። ከዚህ በላይ የምትልኩ ሰዎች ግን በተደጋጋሚ እንደምነግራችሁ ፖለቲካ በፖለቲካ ቋንቋ ነው የምናወራው። ወደድክም ጠላህም በአይነትም በይዘትም የተለየ ቤት ነው። በፖለቲካ ቋንቋ ማውራት ካልቻልክ አወርድሃለሁ ወደ ታች። እዚህ ጋር ያሉ ሰዎች ጋር የምናወራው ወሳኝ ወሳኝ ነገሮች ስላሉ እዚህ ጋር የሚያደምጡን ሰዎች አሉ። ህዝባችንን ማክበር አለብን። የሚያደምጡ ሰዎችንን ማክበር አለብን። ይሄን ነው የምለው። ዋና ዋና ነገሮችን ልንገራችሁ። ቄሮ የምትጨምሩት ነገር ከሌለ እኔ ዋና ዋና ነገሮችን ልንገራችሁና ወደ ገደለው እንሂድ።